በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ ወንድሞቼ ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። ጥቅምት 19 ላይ እንገኛለን። እንደተለመደው በዚህች ዕለት ታስበው የሚውሉ ቅዱሳንን ታሪካቸውን፣ ተአምራታቸውን የገንዱ የገዳማቱንም ታሪክ ጭምር የምንነጋገርበት መርሃ ግብራችን ነው። ጥቅምት 19 ላይ እንግዲህ ዛሬ በርካታ ታላላቅ ቅዱሳን በዓመታዊ በዓላቸው ታስበው ይውላሉ። አጋጣሚ ሆኖ የትናንትናውንም አልፌዋለሁ። ያው ከአቅም በላይ ስለሆነብኝ ነው እንግዲህ ይቅርታ ጠይቃለሁ አስቀድሜ። ትናንት ጥቅምት 18 ቅዱስ ሮማኖስ በሰማዕትነት ታስቦ ያረፈበት ዕለት ታስቦ ይውላል። በዓመታዊ በዓሉ ቅዱስ ሮማኖስ የሚሰኝ ሰማዕት፣ ዳግመኛም የታላቁ ሊቅ የቅዱስ ዮሐንስ አፈወርቅ ደቀ መዝሙር የነበረውና የመጥምቁ ዮሐንስንና የነቢዩንም ኤልሳዕ አጽም ያፈለሰው አባ ቴዎፍሎስ እሱም እንዲሁ በዓሉ እረፍት ነው። እነዚህ ሁለት ቅዱሳን በዓመታዊ እረፍት በዓላቸው ነው ታስበው የዋሉት በትናንትናው ዕለት። ስለዚህ ዛሬው መጽሐፈ ስንክሳሩ ላይ ያለውን ታሪካቸውን ከዛሬው ጋር አብረን የምናየው ነው የሚሆነው። በረከታቸው እንዲያድርብን አስበናቸው እናልፋለን። ወደ ዛሬው ወደ ጥቅምት 19 ስንመጣ በዚህች ዕለት እንግዲህ ታላቁ ጻድቅ ንጉሥ ቅዱስ ይምርሃነ ክርስቶስ በዓለ ዕረፍቱ ነው። አባታችን አቡነ ሐራ ድንግል ልደታቸው ነው። አቡነ ዮሐንስ የተሰኙት ታላቁና ተአምረኛው አባት ከሀገረ ጸይለም ይለዋል መጽሐፍ። ከጸይለም ሀገር የተገኙት አቡነ ዮሐንስ እረፍታቸው ነው። ቅዱስ በርተሎሜዎስ የተሰኘው ቅዱስ እንዲሁ ከባለቤቱ ጋራ በሰማዕትነት ያረፈበት ዕለት ነው። በሐዋርያው በበርተሎሜዎስ ስም የተጠራ ሌላ ሰማዕት ነው። ይሄ ቅዱስ በርተሎሜዎስ ከባለቤቱ ጋር ሰማዕት የሆነ ነው። ዳግመኛም ይህች ዕለት እንደ በግ ለታረዱ ለመጥራ ጻድቃን ሰማዕታት መታሰቢያቸው ናት ዛሬና የመጥራ ሰማዕታት በዓመታዊ በዓላቸው ታስበው ይውላሉ። እነዚህ ሰማዕታት ማን ናቸው የሚለውን ወደ በኋላ ላይ ይዤላችሁ መመለስ ነው የሚሆነው። እነዚህ ሁሉ ቅዱሳን እንግዲህ በዓመታዊ በዓላቸው ታስበው ይውላሉ። ምናልባት የአባታችን የአቡነ ሐራ ድንግል በዓለ ልደታቸው ነው የእሳቸውና ጥር 11 እንግዲህ አምላካቸው ከበዓለ ዕረፍታቸው ቢያደርሰን ያኔ ሙሉ ገድላቸውን የምናየው ነው የሚሆነው። ለዛሬ ተራውን የሚወስዱት እነ ቅዱስ ይምርሃነ ክርስቶስ ይሆናሉ። እንዲሁም ሌላ አንድ ታላቅ ጻድቅ አሉ፣ አቡነ ሰይፈ ሚካኤል የሚሰኙ። ወደ ስንክሳሩ ላይ ወደ ሌሉት ስንመጣ ስንክሳሩ የማይጠቅሳቸው ታላቅ ጻድቅ አሉ። አባታችን አቡነ ሰይፈ ሚካኤል የጻድ አምባው ያ እጅግ አስደናቂ ገዳም ቅዱስ አቡነ ሰይፈ ሚካኤል የገደሙት ታላቁ ጻድ አምባ ስላሴ ገዳም እሳቸው በበዓለ ዕረፍታቸው ታስበው ይውላሉ። ስለዚህ ስለ እሳቸው መግቢያ የሚሆን ነገር መጀመሪያ ነግራችሁና ወደ ቅዱስ ይምርሃነ ክርስቶስም መግቢያ የሚሆን እንዲሁም ደግሞ መጠራ ጻድቃን ስንክሳሩ ባጭሩ የሚጠቅሳቸው በዚህች ዕለት እንደ በግ ለታረዱ ለመጥራ ጻድቃን ሰማዕታት መታሰቢያቸው ናት በማለት እነዚህም የመጥራ ጻድቃን እስከ ዛሬ ድረስ ቆዳቸው ከስጋቸው አልተለያየም፣ መግነዛቸውም አላረጀም ብሎ ስንክሳሩ በአጭሩ ይገልጻቸዋል። ስንክሳሩ ሲገልጻቸው በዚህ መልኩ ነው። እነዚህም የመጥራ ጻድቃን እስከ ዛሬ ድረስ ቆዳቸው ከስጋቸው አልተለያየም፣ መግነዛቸውም አላረጀም በማለት ይገልጻቸዋል እና መታሰቢያቸው ነው የመጥራ ጻድቃን። ስለዚህ ስለ እነሱም አንዳንድ ነገሮችን እነግራችኋለሁ። ስለዚህ እነዚህን የሶስት ቅዱሳን የይምርሃነ ክርስቶስን፣ የአቡነ ሰይፈ ሚካኤል፣ የጻድ አምባውን እንዲሁም የመጠራ ጻድቃንን ሰማዕታት እነሱን ታሪካቸውን ስንክሳሩ ላይ በደንብ ስላልተጠቀሰ በቃል የምንነጋገር ነው የሚሆነው። ስለዚህ ሰዓቱን ስለሚወስድብን የአባታችን የአቡነ ሐራ ድንግልን ወደ እረፍታቸው ዕለት እንወስደዋለን። በረከታቸው ይደርብን። ዛሬ ያው በዓለ ልደታቸው ነው። ስለዚህ እንደተለመደው ስንጀምር ንባባቱን ከእመቤታችን ተአምር ከዛም ተአምረ ኢየሱስን አስከትለን ስንክሳሩን አይተን ወደ ኢትዮጵያውያኑ ቅዱሳን ነው የምመለሰው። ስለዚህ ንባባቱን ፈጠን ፈጠን ብዬ አንብቤ ወደ ስንክሳሩ ላይ ወደ ሌለ ታሪካቸው ወደ ሌላው ነው የምመለሰው። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከሄሮድስ ፊት ሸሽታ ወደ ግብፅና ወደ ኢትዮጵያ በምትጓዝበት ጊዜ ከበረሃ አንበሶች ወደ እነሱ መጡባቸው። ዮሴፍም ከግርማቸው የተነሳ ፈርቶ እመቤታችንን ጥሏት ወደ ኋላው ሸሸ። እመቤታችንም በዚህ የተነሳ ደነገጠችና በብዙ አለቀሰች። ልጇንም ከሰሎሜ ጀርባ ላይ ወስዳ አዘለችውና ወደ ዮሳፍጥ በረሃ ሸሸች። በዚያም ጊዜ የተወደደ ልጇ አንበሶቹ ወደ አንቺ በፍጹም አይደርሱምና በሩጫ ብዛት ሰውነትሽን አታድክሚ፣ አይዞሽ፣ ረጋ በይ፣ አትፍሪ እናቴ ሆይ አላት። ይህንንም ተናግሮ በጀርባዋ ላይ ታዝሎ እንዳለ ፊቱን ወደ አንበሶቹ መለስ አደረገና ገሰጻቸው። አንደኛውንም አንበሳ ጠርቶ ዮሴፍን ከሸሸበት ቦታ ሄደህ ጥራው፣ በአንተም ላይ ተቀምጦ ይመጣ ዘንድ ያለ ማስፈራት ወደ እርሱ ቅረብ ብሎ ጌታችን አዘዘው። አምስቱን አንበሶች ግን ወደ እናቴ ቀርባችሁ ስገዱላት ብሎ አዘዛቸውና ወደ እርሷ ቀርበው ሰገዱላት። በጀርባዋ አዝላው ሳለ ፊቱን ወደ ደቡባዊ ምዕራብ አዞረና እጁን አንስቶ ሶስት ጊዜ በመስቀል አምሳል ባረከ። አንበሳውም ጌታችን እንዳዘዘው ወደ አረጋዊ ዮሴፍ ዘንድ ሄዶ ሰገደለትና ፈጣሪያችን ወደ እርሱ ተሸክሜ አደርስህ ዘንድ ስላዘዘኝ ና በጀርባዬ ላይ ወጥተህ ተቀመጥ ብሎ በሰው አንደበት ተናገረው። አንበሳውም በሰው ቋንቋ ሲናገር ዮሴፍ ሰምቶ ድንጋጤው ተወገደለትና እያደነቀ በአንበሳው ላይ ተቀምጦ ወደ እርሷ መጣ። ከዚህም በኋላ የተወደደ ልጇ ጉዟችንን እንቀጥል ዘንድ አንበሶቹ ከፊታችን ይቅደሙ አላት። እመቤታችንም ልጄ ሆይ አሁንስ በመንገድ ብዛት ደክሜያለሁና ትንሽ አሳርፈኝ፣ ወይንም ያንተን ሞት ከማየቴ በፊት እኔን በሞት አሰናብተኝ ብላ ጠየቀችው። እሱም የእኔ ሞት ለዓለም ሁሉ ደስታ ስለሆነ አንቺ በእኔ ሞት ብታዝኝም በመነሳቴ ደስ ይልሻል። የእስራኤል ወገኖች ዘመዶችሽም በዚህ ይደሰታሉ። ከሞቴ በኋላም አባትሽ ዳዊት እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ እስራኤል ያዕቆብ ፍጹም ደስታን ያደርጋል ብሎ ተናግሯልና ከመለኮቴ ጋር አዋህጄ ንጹሕ የሆነ ስጋሽን በመልበስ የሲኦልን ምርኮ እመልስ ዘንድ መጥቻለሁና እናቴ ሆይ አላት። ዳግመኛም ልጄ ሆይ እንደ ቃልህ ይደረግልኝ፣ እንዲሁም ፈቃድህ ሆኖ ታስረዳኝ ዘንድ አንዲት ቃል እጠይቅሃለሁ ብላ ለመነችው። እሱም እሺ በጎ፣ ሁሉም እንደወደድሽ ይደረግልሽ አላት። ከዚህም በኋላ ሁል ጊዜ በጀርባዬ ላይ ሆነህ ወደ ደቡባዊ ምዕራብ የምትባርከው ስለምንድን ነው ብላ እንደገና የተወደደ ልጇን ጠየቀችው። ጌታችንም እናቴ ሆይ ስሚ ልንገርሽ፣ በኋላ ዘመን በዚያች ኢትዮጵያ በምትባል ሀገር ውስጥ ከአንቺ መወለዴን ሳያዩ በመስማት ብቻ የሚያምኑ ብዙ ቅዱሳን ይወለዱባታል ብሎ ነገራት። አይሁድ ግን ኢሳይያስ በትንቢቱ እነሆ ድንግል በድንግልና ጸንሳ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች፣ ትርጓሜውም እግዚአብሔር ከእኛ ጋራ ነው ማለት ሲሆን በዓይናቸው እያዩና በጆሯቸው እየሰሙ በምቀኝነታቸው እኔን ይገድሉኛል። ከዘመዶቼ ጋር ሳለሁ በእኔ ላይ ክፉውን ስራ ሁሉ እንዲሁ ይሰሩብኛል። አንቺም በዘመዶችሽ በአይሁድ ምቀኝነት የተነሳ በምድረ በዳ በምድረ ግብጽና በኢትዮጵያ አውራጃዎች ሁሉ ስደትና መከራ የሚያገኝሽ ስለዚህ ነው አላት። እናቴ ሆይ በዚህ በምባርካት ሀገር በኢትዮጵያ የሚኖሩ ሰዎች እስከ ዓለም ፍጻሜ ድረስ አስራት ይሆኑሽ ዘንድ ሰጥቼሻለሁ አላት። ብሩክት እመቤታችን ማርያምም ተቀዳሚ ተከታይ የሌለው አንድ ልጁን አንተን ወደዚህ ዓለም የላከ አብ የተመሰገነ ነው። መለኮትህ ከስጋ ጋር አዋህደህ በፈቃድህ ከእኔ የተወለድክ አንተም የተመሰገንክ ነህ። አንተን ወልድ ዘንድ ያጸናኝ መንፈስ ቅዱስም የተመሰገነ ነው አለች። ልጄ ሆይ አንተ አስቀድመህ እንደነገርከኝ ሁሉ ታሪኳ እጅግ በጣም አስደስቶኛልና ፈቃድህስ ቢሆን ይህችን ሀገር ኢትዮጵያን ጎበኛት ዘንድ እወዳለሁ አለችው። የተወደደ ልጇም እናቴ ሆይ እሺ በጎ ጊዜው ሲደርስ አሳይሻለሁ፣ ፈቃድሽን ልፈጽም መጥቻለሁና አላት። በዚህም ጊዜ ስለዚህች ሀገር ቃል ኪዳን ስለ ሰጣት የተወደደ ልጇን ፈጽማ አመሰገነችው። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሚን።
ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ልመና ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ከስምዖን ከእንድርያስና ከዮሐንስ ጋር ናይን በሚባል ሀገር ሲሄድ በአልጋ አስክሬን የተሸከሙ ሰዎችን አዩ። ይህም የሞተው የዩዋኤል ልጅ የሆነች አንዲት በርስአ የተባለች መበለት ልጅ ነበረ። አባቷ ዩዋኤልም ከደቂቀ ነቢያት ወገን ሲሆን የሞተውም ልጅ ስሙ ዮናስ ይባላል። ይኸውም የነቢዩ የዮናስ የአባቱ ወንድም የሆነ የሰላትያል ልጅ የህሩም የወንድሙ ልጅ የምልክያል ልጅ የሳሌም ልጅ ነው። ለዚያችም ሴት ከሱ በቀር ሌላ ልጅ አልነበራትም። ጌታ ኢየሱስም አስክሬኑን ተሸክመው ወደ ቀብር ወደሚሄዱት ሰዎች ዘንድ ሄዶ አልጋውን ከመሬት አስቀምጡት፣ በእሱ ላይ ያለው አስክሬን ከደቂቀ ነቢያት ልጆች አንዱ ነውና፣ ይልቁንም ስለ እሱ በዚህች ሀገር ኃይሌን መግለጥ ይገባኛል አላቸው። አልጋውንም ከመሬት ላይ አሳረፉትና ጌታ ኢየሱስም ወደ ሞተው ሰው ቀርቦ አንተ የሳሌም ልጅ ዮናስ ሆይ ንቃ፣ የኃጢአትን ሞት ከአንተ አስወግጄልሃለሁና አለው። በዚያም ጊዜ ያ ምውት ፈጥኖ ተነሳና በአልጋው ላይ ተቀመጠ። ከዚያም ቃሉን አንስቶ በሕዝቡ መካከል በስሙ አስተምር ዘንድ ከሙታን መካከል ያስነሳኝ የዓለም ሁሉ መድኃኒት የሚሆን የእግዚአብሔር ልጅ እርሱ ኢየሱስ ክርስቶስ እንደሆንክ አምናለሁ ብሎ መሰከረ። ከዚያም ከአልጋው ወርዶ ወደ ቤቱ ተመልሶ ሄዶ ጌታ ኢየሱስን ተከተለውና ከደቀ መዛሙርቱ እንደ አንዱ ሆነ። ጌታ ኢየሱስም ዮናስ ብሎ ጠራውና የእኔን ወደዚህ ዓለም የመምጣት ትንቢት ይናገር ዘንድ አባትህን የላክሁት እኔ ነኝ። አሁንም ትንቢቱ ተፈጽሞ መምጣቴን ለሰው ንገር፣ አስተምር አለው። ስለ እኔ የተተነበየውን የአባትህን ትንቢት በትክክል አስረዳ። አንተም በስሜ ብዙ ድንቅ ድንቅ ተአምራትን ታደርጋለህና በትምህርትህም ብዙዎች መንግሥተ ሰማያትን ይወርሳሉ። ከእስራኤል ልጆች የትንቢትን ስልጣን እንደ ሻርኩ ለሰዎች ሁሉ ንገር። ዳግመኛም ክህነትን ከእነሱ ወስጄ ለሚያምኑብኝ እሰጣቸዋለሁ። በሕያዋንና በሙታን ላይም ለመፍረድ ወደዚህ ዓለም ዳግም እስከምመጣ ድረስ ከእነሱ የመንግስትነትን ሹመት አጠፋለሁ አለው። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 18 ቀን በዚህች ዕለት ለአባቶች ሊቃነ ጳጳሳት 23ኛ የእስክንድሪያ ሊቀ ጳጳሳት የከበረ አባ ቴዎፍሎስ አረፈ። ይህም አባት ንጉሥ ቴዎዶሲዎስ በነገሰ በ6ኛ ዓመት ተሾመ። በወንጌላዊው በማርቆስም ወንበር 28 ዓመት ኖረ። በዘመኑ ብዙ መጻሕፍትን የተረጎመ፣ ከእሳቸውም የወንጌላዊ ዮሐንስን ራእይና የሐዋርያ ጳውሎስን መልእክት የተረጎመ ዮሐንስ አፈወርቅ ተነሳ። ዳግመኛም ለደሴተ ቆጵሮስ ኤጲስቆጶስ የሆነ ኤጲፋኒዮስም ነበረ። በዘመኑም ሰባቱ ደቂቅ 372 ዓመት ካንቀላፉ በኋላ ተነሱ። ይህም አባት የሐዋርያዊ ሊቀ ጳጳሳት አባ አትናቴዎስ ደቀ መዝሙር ነው። የቤተ ክርስቲያንንም መጽሐፍት ስርዓቱን ሁሉ እየተማረ በእርሱ ዘንድ አደገ። ከእርሱ በፊት የነበረ ሊቀ ጳጳሳት አባ ጢሞቴዎስም ባረፈ ጊዜ ይህንን አባት በእስክንድርያ ሀገር ላይ ሊቀ ጵጵስና ተሾመ። አዋቂና አስተዋይም ስለሆነ ስለ ፍቅር፣ ስለ ርኅራሄ፣ ከንስሐ በፊት ቅዱስ ሥጋውን ክቡር ደሙን ከመቀበል መጠበቅ ስለሚገባ፣ ስለ ሙታን መነሳትና ስለ ኃጥአን ስለተዘጋጀ ስለ ዘላለማዊ ስቃይ፣ ሌሎችም ጠቃሚ የሆኑ ድርሳናትን ተግሳጻትን ደረሰ። ቅዱስ ቄርሎስም ለዚህ አባት ቴዎፍሎስ የእህቱ ልጅ ነው። እርሱም በበጎ አስተዳደግ አሳደገው፣ የቤተ ክርስቲያንም ትምህርት አስተማረው። ከዚህም በኋላ ወደ አባ ሰራቢዮን ላከው። አባ ሰራቢዮንም መንፈሳዊ ተግባርን ሁሉ አስተማረው። በአትናቴዎስም ዘመን አስቀድሞ እንዲህ ሆነ። በጎ ዘመን ባገኝ ይህ ኮረብታ ባስጠረኩት ነበረ። ለከበሩ ለመጥምቀ መለኮት ለቅዱስ ዮሐንስና ለነቢዩ ኤልሳዕ ቤተ ክርስቲያን በሰራሁ ነበረ ሲል ይህ አባ ቴዎፍሎስ አባ አትናቴዎስን ይሰማው ነበር። በሹመቱም ወራት ይህንን አስታውሶ የሚያዝንና ክብር ይግባውና ወደ ጌታ የሚጸልይ ሆነ። በዚያም ወራት ባሏ ብዙ ገንዘብ ትቶላት የሞተ አንዲት ባለጸጋ ሴት ከሮሜ ሀገር መጣች። ሁለት ልጆቿም ከእርሷ ጋር አሉ። ሊቀ ጳጳሳት አባ ቴዎፍሎስንም ሲያዝን አየችውና ክቡር አባት ሆይ ምን ያሳዝንሃል? አለችው። እርሱም ብዙ ወርቅ በዚህ ኮረብታ ውስጥ እያለ ድሆች ይራባሉና አላት። እርሷም አንተ ስለ እኔ ጸልይ፣ እኔም አስጠርገዋለሁ አለችው። ይህንንም ብላ ያንን ኮረብታ አስጠረገችው። በውስጡም ድንጋይ ሰሌዳ እያንዳንዱ የተከደኑ ሶስት ሳጥኖች ተገለጡ። በላያቸውም ቴዳ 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 የሚል ተጽፎባቸዋል። አባ ቴዎፍሎስም ባየው ጊዜ በመንፈስ ቅዱስ ምስጢራቸውን አውቆ ቴዳ ማለት የጌታ ስም ነው፣ ይኸውም ለድሆች ይገባል አለ። ሁለተኛም ቴዳ የንጉሥ ቴዎዶሲዎስ ነው አለ። ሶስተኛም ቴዳ ቴዎፍሎስ ነው አለ። የእኔ ገንዘብ ስለሆነ በዚህም አብያተ ክርስቲያናትን እሰራለሁ አለ። እነዚህም ሳጥኖች በመቄዶናዊው ፊልጶስ ልጅ በንጉሥ እስክንድር ዘመን እንደተቀበሩ የዘመን ቁጥር ተገኘ። እርሱም 700 ዘመናት ነው። ከዚህም በኋላ ያ የወርቅ ሳጥን ለንጉሥ ቴዎዶሲዎስ ላከለት። ስለዚያም የወርቅ ገንዘብ አስረድቶ ቦታውን መጥቶ እንዲያይ አሳሰበው። እርሱም በመርከብ ተጭኖ ወደ እስክንድርያ ሀገር መጥቶ ሁሉንም ተመለከተ። የዚያንም ወርቅ እኩሌታ መለሰለት። አባ ቴዎፍሎስም ብዙዎች አብያተ ክርስቲያናትን ሰራ። አስቀድሞ በቅዱሳን በቅዱስ በመጥምቁ ዮሐንስና በነቢዩ በቅዱስ ኤልሳዕ በስማቸው ቤተ ክርስቲያን ሰራ። ስጋቸውንም ከእስራኤል ሀገር አፍልሶ አምጥቶ በውስጧ አኖረ። እርሷም የታወቀች ናት፣ ደማስ በሚባል ቦታ። ሁለተኛም በእመቤታችን በቅድስት ድንግል ማርያም ስም በሀገሩ በምስራቅ በኩል ቤተ ክርስቲያን ሰራ። ከዚህም በኋላ በሊቀ መላእክት ፋኑኤል ስም በደሴት ውስጥ ሰራ። ሌሎችም ብዙ አብያተ ክርስቲያናትን አሳነጸ። ንጉሱ አብያተ ክርስቲያናትን ለመስራት ያለውን የሊቀ ጳጳሳቱን ፍቅር አይቶ በግብፅ አገር ያሉትን የጣዖታት ቤቶች ሁሉንም ሰጠው። እርሱም ተቀብሎ አፈረሳቸውና በቦታቸው አብያተ ክርስቲያናትንና የእንግዶች ቤቶችን ሰራ። ሁለተኛም ምድራቸውን ሁሉ ሰጠው። ይህም አባት ቴዎፍሎስ የክርስትና ጥምቀትን በሚያጠምቅ ጊዜ የብርሃን በትረ መስቀል በሚጠመቁት ላይ በመስቀል ምልክት ሲያማትብ ያይ ነበረ። ይህም አባት ቴዎፍሎስና ንጉሥ ቴዎዶሲዎስ ልጆች በሆኑበት ጊዜ ሁለቱም በአንዲት ዕለት አንዲት የሆነች ራእይን እነርሱ እንጨቶችን እንደሚለቅሙ አዩ። ከእነርሱም አንዱ ንጉሥ እንደሚሆን ሁለተኛም ሊቀ ጳጳሳት እንደሚሆን ያችን ራእይ ተረጎሟት። እንዲህም ሆነ። ይህም አባ ቴዎፍሎስ ሊቀ ጵጵስና በተሾመበት በመጀመሪያዊቱ ዓመት ንጉሥ ቴዎዶሲዎስ የሃይማኖትን እናስተምራለን የሚሉ ሁሉ ሃይማኖታቸውን በመጽሐፍ ጽፈው ወደ እርሱ እንዲያቀርቡ አዘዛቸው። እንዳዘዛቸውም አደረጉ። ከዚህ በኋላ ንጉሡና ሊቀ ጳጳሳቱ ተነስተው እነዚያ ጸሐፎች በመሰዊያው ላይ አድርገው ወደ እግዚአብሔር ጸለዩ። ጌታም ወልድ በመለኮቱ ከአብ ከመንፈስ ቅዱስ ጋር ትክክል ነው ብሎ ከሚታመን በቀር ከውስጣቸው በቀና ሃይማኖት የጸና እንደሌለ ገለጠላቸው። በዚያም ጊዜም እኒህ የመናፍቃን መጻሕፍትን እንዲያቃጥሏቸው እነዚያምም መናፍቃንን ከሚገዛው ሀገር እንዲያሳድዷቸው ንጉሱ አዘዘ። ዮሐንስ አፈወርቅም መጽሐፍትን ማንበብና መመርመር ያበዛ ነበረ። ስለዚህም የአውጋሪዮስን መጽሐፍት አወገዘ። ያወግዙም ዘንድ ወደ እስክንድሪያ ሊቀ ጳጳሳት ወደዚህ አባት ወደ ቴዎፍሎስም፣ ወደ ቆጵሮስ ኤጲስቆጶስ፣ ወደ ኤጲፋኖስም፣ ወደ ኤጲስቆጶሳትም ሁሉ ወደ የሀገሩ ላከ። ከዚህም በኋላ መልካም ጉዞውን በፈጸመ ጊዜ እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት በአባ ቴዎፍሎስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ቀን ክርስቲያኖችን በአሳደደ በመኮንን አስቅልያጵያኖስ ዘመን የከበረ መነኮስ ሮማኖስ በሰማዕትነት አረፈ። ይህም ቅዱስ የክርስቲያን ወገኖችን መኮንኑ እንዳሳደዳቸው በሰማ ጊዜ ከቀሳውስትና ከዲያቆናት የክርስቲያን ወገኖች ሁሉ በአንድነት ሰበሰባቸው። ስለ ክርስቶስ ሃይማኖትን መክሮ አጸናቸው። ንጉሱም ይህንን ሰምቶ እንዲያመጡ ታዘዘ። በፊቱም በቆመ ጊዜ ንጉሱን በወገን የከበርክ ሮማኖስ አንተ ነህን? አለው። ንጉሱ በወገን የከበርክ ሮማኖስ አንተ ነህን? ብሎ ጠየቀው። ቅዱስ ሮማኖስም አዎ፣ የወገን ክብር ምን ይጠቅመኛል? ክብሬ ግን እርሱ ክርስቶስ ነው ብሎ መለሰለት። ንጉሱም ሰምቶ እንዲሰቅሉትና ጉንጮቹን ይሰነጣጥቁት ዘንድ አዘዘ። ጉንጮቹንም ሲሰነጣጥቁት ምንም አልተናገረም። መኮንኑም ትዕግስቱን አይቶ አደነቀ። በዚያም ጊዜም ቅዱስ ሮማኖስ መኮንኑን እንዲህ አለው፣ እነሆ ስንፍናህን እዘልፍ ዘንድ ፈጣሪ አንደበቴን ከፈተ። እውነት ነገርን ብታውቅ ለእግዚአብሔር እንስገድ ዘንድ ይገባል እንደሆነ ወይንም ለአማልክት እንዲነግረን ሕፃን ልጅ እንዲያመጡ እዘዝ አለው። መኮንኑም ታናሽ ሕፃንን እንዲያመጡ አዘዘ። መኮንኑም ሕፃኑን ስግደት ለማን እንዲገባ እውነቱን ንገረን አለው። ሕፃኑም ልብ የሌለህ ደንቆሮ መኮንን ሆይ፣ በአንዲት ቃል ዓለሙን ሁሉ ለፈጠረ ለሕያው እግዚአብሔር ስግደትና አምልኮ እንዲገባ አታውቅምን? ብሎ ዘለፈው። መኮንኑም ይህንን ሲሰማ ተበሳጭቶ ሕፃኑን ይሰቅሉት ዘንድ አዘዘ። የሕፃኑም እናት ልታየው ወጣች። ሕፃኑም እናቱን ተጠምቻለሁና ውሃ አጠጪኝ አላት። እናቱም ልጄ ሆይ፣ ከዚህ ውሃ የለም፣ ነገር ግን ወደ ሕይወት ውሃ ሂድ አለችው። በዚያን ጊዜም የሕፃኑን ራስ በሰይፍ እንዲቆርጡ የቅዱስ ሮማኖስንም ምላሱን ከግንዱ እንዲቆርጡ መኮንኑ አዘዘ። ያን ጊዜ መኮንኑ መኮንኑን ይዘልፍ ዘንድ ለአባ ሮማኖስ ረቂቅ አንደበት ተሰጠው። ሲዘልፈውም መኮንኑ ሰምቶ ምላሱ እንዳልተቆረጠ ተጠራጠረ። ወታደሩንም ጠርቶ ምላሱን ያልቆረጥክ ለምንድን ነው አለው። ወታደሩም የምላሱን ቁራጭ ያመጡ ዘንድ አዘዘ። አምጥተውም የምላሱን ቁራጭ ሰጡት። እርሱም አይቶ መኮንኑም ወደ ወህኒ ቤት አስገብተው በዚያ አንቀው እንዲገድሉት አዘዘ። እንዲሁም ምስክርነቱን ፈጽሞ የምስክርነት አክሊልን በመንግስተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ መስተጋድል በቅዱስ ሮማኖስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት ደግሞ የሰማዕት ዮሐንስና የአድራኒ፣ የአርቴማዎስ፣ የአርስጦስ፣ የሉዲኖስ፣ የአስማኒትና የሰባቱ ልጆቿ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሚን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 19 ቀን በዚህች ዕለት በከሃዲው ዲዮቅልጥያኖስ ዘመን ቅዱስ በርተለሜዎስና ሚስቱ በሰማዕትነት አረፉ። እነዚህም ቅዱሳን የግብፅ ምዕራብ ከሆነ ፍዩም ከሚባል ሀገር የተገኙ ናቸው። ክርስቲያኖችም እንደሆኑ በመኮንኑ ዘንድ ወነጀሏቸው። መኮንኑም ጭፍሮቹን ልኮ አስመጣቸውና ስለ ሃይማኖታቸው ጠየቃቸው። እነርሱም ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመኑ። መኮንኑም ጥልቅ ጉድጓድ እንዲቆፍሩላቸው በዚያም እንዲጨምሯቸውና በሕይወታቸው እንዲደፍኑባቸው አዘዘ። መኮንኑም እንዳዘዘ እንደዚሁ ጉድጓድ ቆፍረው ከነ ሕይወታቸው ጨምረው ደፈኑባቸው። በዚህም ምስክርነታቸውን ፈጽመው የሰማዕትነት አክሊልን በመንግስተ ሰማያት ተቀበሉ። እግዚአብሔርም የሰማዕትነት አክሊልን ያቀዳጃቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በሰማዕታቱ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት ስለ ጳውሎስ ሳምሳጢ በአንጾኪያ ሀገር የቤተ ክርስቲያን የአንድነት ስብሰባ ተደረገ። ይህም ጳውሎስ ሳምሳጢ ከአንጾኪያ ሀገሮች በአንዲቱ ሀገር ኤጲስቆጶስነት በተሾመ ጊዜ ክፉ ዘርን ሰይጣን በልቡ ውስጥ ዘራበት። አምላካዊ ቃልን አካል እንደሌለ፣ የክርስቶስም ጥንት መገኛው ከማርያም እንደሆነ፣ እርሱም ዓለምን ያድንበት ዘንድ እግዚአብሔር የፈጠረው እንደሆነ፣ ከመለኮት ጋር ያልተዋሃደ በላዩም ወርዶ በእግዚአብሔር ፈቃድ አደረበት እንጂ ብሎ የሚያምን ሆነ። በዚህም ክህደቱ ምክንያት በወልድም ቢሆን በመንፈስ ቅዱስም ቢሆን የሚያምን አልሆነም። ስለዚህም ኤጲስቆጶሳት አንድነት ተሰብስበው የእስክንድሪያ አባት ዲዮናስ፣ የሮሜው አባት ዲዮናስዮስ፣ እነዚህ ሊቃነ ጳጳሳት ስለ እርጅናቸው ከዚያ ደርሰው ከእርሳቸው ጋር ሊሰበሰቡ አልቻሉም። ነገር ግን መልእክትን ጻፉ። የእስክንድሪያ ሊቀ ጳጳሳት አባ ዲዮናስም እንዲህ የሚል መልእክትን ጻፈ። የእግዚአብሔር ልጁም ቃሉም የሆነ ክርስቶስ በመለኮቱ ከእርሱ ጋር ትክክል የሆነ፣ እርሱም ከሦስቱ አካላት አንዱ ወልድ ስለ እኛ ከእመቤታችን ከቅድስት ድንግል ማርያም ያለ ዘር ሥጋንና ነፍስን ነስቶ ፍጹም ሰው የሆነ፣ በመለኮቱ ከአብ ከመንፈስ ቅዱስ ጋር ትክክል ሲሆን እንደ እኛ ፍጹም ሰው ሆኗል። ከተዋህዶም በኋላ ያለመለያየትና ያለመቀላቀል ሁለቱ ባህርያት አንድ ሆነዋልና ከብሉይና ከሐዲስ መጽሐፍትን ምስክሮችን ጠቅሶ እያስረዳ መልእክት ጽፎ ያችንም መልእክት ከሁለት ምሁራን ቀሳውስት ጋር ወደ ጉባኤው ላካት። በዚያን ጊዜ 13ቱ ኤጲስቆጶሳትና እነዚህ ሁለቱ ቀሳውስት ጉባኤ አድርገው ይህንን ጳውሎስ ሳምሳጢን አቅርበው የአባ ዲዮናስን መልእክት በፊቱ አነበቡ። ዳግመኛም ክርስቶስ የእግዚአብሔር ልጁም ቃሉም የሆነ የጌትነቱ ነጸብራቅ ነው የሚለውን የሐዋርያው ጳውሎስን ቃል በመጥቀስ እርሱ ከአብ ከመንፈስ ቅዱስ ጋር በትክክልነት እንደሚኖር አስረዱት። እርሱ ግን ቃላቸውን አልተቀበለም። ከዚህም በኋላ በእርሱ ትምህርት የሚያምኑትን ሁሉ አውግዘው ከምዕመናን ለይተው አሳደዱት። ለምዕመናንም ስርዓትን ሰሩ። ለእግዚአብሔር ምስጋና ይሁን። እኛንም በእነዚህ አባቶች ጸሎታቸው ከስህተት ይጠብቀን፣ በረከታቸውም ትድረሰን ለዘላለሙ አሜን። በዚህችም ዕለት የጸይለም ሀገር የከበረ አባ ዮሐንስ አረፈ። የዚህም ቅዱስ ወላጆቹ ከሀገሩ ታላላቆች ወገን ናቸው። የአባቱ ስም አብርሃም የእናቱ ስም ሳራ ነው። እነርሱም ልጅ ስለሌላቸው ብዙ ዘመን ወደ እግዚአብሔር እየለመኑ ኖሩ። በአንዲትም ዕለት ሁለት መነኮሳት ወደ እነርሱ እንግድነት መጡ። እነርሱም በክብር ተቀብለው አሳደዷቸው። እነዚህም መነኮሳት አብርሃምን ልጅ የለህም አሉት። እርሱም እንባውን እያፈሰሰ አባቶቼ ሆይ ልጅ የለኝም፣ አሁንማ እኔ ያረጀሁ የሚስቴም የልጅነቷ ወራት አለፈ ብሎ መለሰላቸው። እነዚህም መነኮሳት ስለ እነርሱ ጸለዩላቸው፣ ባርከዋቸውም ጎዳናቸውን ተጓዙ። ከጥቂት ቀንም በኋላ ሳራ ጸነሰች፣ ደስ የሚያሰኝ ወንድ ልጅንም ወለደች። ስሙንም ዮሐንስ ብለው ሰየሙት። በእርሱም ደስ አላቸው። የቤተ ክርስቲያንንም ትምህርት እያስተማሩ አሳደጉት። 17 ዓመትም በሆነው ጊዜ ወደ መምህሩ ቤት መነኮሳት መጡ። ዮሐንስም ከእርሳቸው ጋር እንዲወስዱት ለመናቸው። እነርሱም አባትህን እንፈራለን፣ እኛ አንወስድህም አሉት። መነኮሳቱም ወደ ቦታቸው እየሄዱ ሳሉ ወደ መረጠው ጎዳና ይመራው ዘንድ ዮሐንስ ተነስቶ ወደ እግዚአብሔር ጸለየ። ከመምህሩም ቤት ወጥቶ ሊደርስባቸው ወደ መነኮሳቱን በኋላቸው ተከተላቸው። ወደ ታላቅ ወንዝም ደረሰ። ብቻውንም መሻገር ፈርቶ ቆመ። ከዚያም ሳለ አረቦች ከግመሎቻቸው ጋር መጡ። ያሻግሩትም ዘንድ ለመናቸው። እነርሱም ከእርሳቸው ጋር አሻገሩት። አንወስድህም ወዳሉት መነኮሳትም ወደ ገዳማቸው በእግዚአብሔር ፈቃድ ደረሰ። ከእርሳቸውም አንዱ አባ ስምዖን የሚባለው ዮሐንስን ወስዶ ደቀ መዝሙሩ አድርጎ ከሁለቱ ደቀ መዛሙርቱ ጋር አኖረው። አባ ስምዖን በሚሞትበት ጊዜም እንደቀረበ ባወቀ ጊዜ ልጆቹን ጠርቶ እኔ ከሞትኩ በኋላ በእናንተ ላይ የሚሆነውን እግዚአብሔር ያሳየኝን እነግራችሁ ዘንድ ልጆቼ ሆይ ኑ አላቸው። ከእናንተ አንዱን ጅብ ነጥቆ ይወስደዋል፣ ሁለተኛውን ወደ ዓለም ተመልሶ ይባክናል፣ የሦስተኛው ግን ዜናው በዓለም ሁሉ ይሰማል አላቸው። ከዚህም በኋላ አረጋዊ ስምዖን ወደ ዮሐንስ ተመልክቶ ልጄ ሆይ በክርስቶስ ፍቅር ጽና፣ ለብዙዎች አባት ልትሆን እርሱ መርጦሃልና አለው። አባ ስምዖንም ካረፈ በኋላ በሦስተኛው ቀን አንዱ ረድእ ወደ ዓለም ተመልሶ ሚስት አገባ። ሁለተኛውም ወዴት እንደደረሰ አልታወቀም። አባ ዮሐንስም ብቻውን ቀረ፣ ፈጽሞ አዘነ። በልቡም እንዲህ አለ፣ የጓደኞቼን ወሬ ጠይቅ ዘንድ ከገዳም ወጥቼ ልውረድ አለ። ይህንንም ብሎ ከገዳም ወጥቶ ሲወርድ የጸይለም ጦረኞች ተቀበሉት። ደምግባታቸው ከሚያምር ከሁለት ሴቶችም ጋር አስረው ወሰዱት። በጉዞም ላይ እያሉ ለእንስሶቻቸውና ለራሳቸው የሚጠጡት ውሃ አጡ። አባ ዮሐንስም ከዚህ በረሃ ውስጥ ፈጣሪ ውሃ ቢያወጣላችሁ ትለቁኛላችሁን? አላቸው። እነርሱም አዎን አሉት። በዚያም ጊዜ አባ ዮሐንስ በስመ አብ ወወልድ ወመንፈስ ቅዱስ ብሎ በምድር ላይ አማተበ። ያን ጊዜም ውሃ ፈለቀለት። እነርሱም ከዚያ ጠጥተው ረኩ። የከበረ ዮሐንስም ቃል ኪዳን እንደገባችሁልኝ አሰናብቱኝ አላቸው። እነርሱም እንዳንተ ያለ አናገኝምና ከቶ አንለቅህም አሉት። ይህንንም ብለው ወደ ሀገራቸው ጸይለም አደረሱት። በዚያም ወራት በጸይለም ሀገር ታላቅ መቅሰፍት ወረደ። የአባ ዮሐንስም ጌታው ከቤተሰቦቹ ሁሉና ከልጆቹ ጋር ሞተ። ሚስቱም ከአንዲት ልጇ ጋር ብቻዋን ቀረች። የጌታው ሚስት ቅዱስ ዮሐንስን መሰሪ እንደሆነ አሰበች። በማደሪያውም ውስጥ እያለ ሊያቃጥሉት እሳት ለቀቁበት። እግዚአብሔርም ከእሳት ውስጥ በደህና አወጣው። የጸይለም ሰዎችም ይህንን ድንቅ ተአምር አይተው ሴቶቹም ወንዶቹም በጌታችን አመኑ፣ በእጆቹም ተጠመቁ። ከዚያም ተነስቶ ወደ ሌላ ሀገር ሄደ። የዚያ የሀገር ሰዎችም ዛፎችን ሲያመልኩ አግኝቷቸው እርሱም ከክህደታቸው እንዲመለሱ አስተማራቸው። ባልሰሙትም ጊዜ ምሳር ይዞ በሌሊት ወደ ዛፎቹ መካከል ገብቶ ክብር ይግባውና ወደ እግዚአብሔር ጸለየ። ምሳሩንም አንስቶ በአብ በወልድ በመንፈስ ቅዱስ ስም እቆርጣችኋለሁ አለ። ወዲያውኑም በአንዲት ምት 10,000 ዛፎች ወደቁ። የሀገር ሰዎችም ይህንን ተአምር አይተው ክብር ይግባውና በጌታችን በኢየሱስ ክርስቶስ አመኑ። ሁሉም ከሴቶችና ከልጆች ጋር ተጠመቁ። ከዚያም ዳግመኛ ወደ ሌላ አገር ሄደ። ሰዎችንም እሳትን ሲያመልኩ አገኛቸው። እሱም ይህንን ድንቁርናቸውን ይተው ዘንድ አስተማራቸው፣ ገሰጻቸውም። እነርሱም በእርሱ ላይ ተቆጥተው ከእሳት ጨመሩት። እርሱም በደህና ወጣ። ሶስት ጊዜም እሳት ውስጥ ጨመሩት። ነገር ግን ጌታችን በደህና አወጣው። ውሃቸውንም ደም አደረገባቸው። የሚጠጡትንም አጥተው በተጨነቁ ጊዜ ክብር ይግባውና በጌታችን በኢየሱስ ክርስቶስ ሁሉም አመኑ። 400,000 ሰዎችም በእጁ ተጠመቁ። ቤተ ክርስቲያንም ሰራላቸው። አስተምሮም በቀናች ሃይማኖት አጸናቸው። ቁጥር የሌላቸው ድንቆች ተአምራትንም አደረገ። እግዚአብሔርንም አገልግሎ በሰላም በፍቅር አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በቅዱስ ዮሐንስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚህች ዕለት እንደ በግ ለታረዱ ለመጥራ ጻድቃን መታሰቢያቸው ነው። ደግሞም የኢትዮጵያ ንጉሥ ይምርሃነ ክርስቶስ መታሰቢያው ነው። እነዚህም የመጥራ ጻድቃን እስከ ዛሬ ድረስ ቆዳቸው ከስጋቸው አልተለያየም፣ መግነዛቸውም አላረጀም። በረከታቸው ከእኛ ጋር ትኑር ለዘላለሙ አሚን። እሺ፣ የተከበራችሁ ኦርቶዶክሳውያን፣ ያው ንባባቱ የሁለቱ ቀን ንባባት እንግዲህ በዚህ ይህንን ነው የሚመስሉት። ወደ ታሪካቸውን ደግሞ ስንክሳሩ ላይ በደንብ የለም። ስለዚህ ወደ ገድለ ቅዱስ ይምርሃነ ክርስቶስ እንመጣለን። በኋላ ላይ ደግሞ የአቡነ ሰይፈ ሚካኤል እናያለን። የነ መጠራ ጻድቃንንም እናያለን ታሪካቸውን። ቅዱስ ይምርሃነ ክርስቶስ በእውነት እጅግ እነዚህ አራቱ የዛጉዌ ነገስታት የሚባሉት ነአኩቶ ለአብ፣ ይምርሃነ ክርስቶስ፣ ገብረ ማርያም እና ቅዱስ ላሊበላ ንግስናን ከክህነት ጋር አስተባብረው፣ ቅድስናን ከንግስና ጋር አንድ ላይ አስተባብረው ሰውንም እግዚአብሔርንም በቅድስና ያገለገሉ ናቸው። በእውነት እጅግ የከበሩ ቅዱሳን ናቸውና በረከታቸው ይደርብን የሁላቸውም። ስለ እነሱ በእውነት እኔ አንድ ነገር አምናለሁ ሁሌ፣ መቼም ሕይወቴ የቅዱሳንን ገድል ማየት ነውና፣ አንድ ከምገረምበት እንትን አሁን ህዳር 3 የቅዱስ ነአኩቶ ለአብን እናየዋለን። እረፍቱ ህዳር 3 ነው። እጅግ ድንቅ ነው በእውነት። ቀን ቀን ተመልከቱ ጽድቃቸው እንዴት እንደነበረ። እንግዲህ ሌሊት ሌሊት እንደ ተክለ ሃይማኖት ጉድጓድ አስቆፍሮ በሁሉም አቅጣጫ ጦር ተክሎ በዛ ሰውነቱን መከራ እየተቀበለ ደሙን እያፈሰሰ ሌሊት ሌሊት በዚህ መንገድ ሲጸልይ ሲሰግድ ያድራል። ሰውነቱን ሲጎስም ያድራል። ከውስጡ እንደ እሾህ አይነት የሚዋጉ፣ እንደ ወስፌ፣ እንደ መርፌ የሾሉ፣ እንደ መሮ የከረከሩ ስለታማ እንትን ያላቸው እሾሆችን ሰንሰለት፣ እሾህ ያለው ሰንሰለት በሰውነቱ ውስጥ አስሮ እየወጋው ደሙ እየፈሰሰ እንደገና ደግሞ ጦር ተክሎ ዙሪያውን እንደዛ ሆኖ ሲጸልይ ያድራል። የጌታችንን መቸንከርና መከራ እያሰበ 40 ዘመን ነው ያለቀሰው። እና ቀን ቀን ፍርድ ሲወጣ ያንን በውስጥ የለበሰውን የእሾህ እንትን ሰንሰለት ከላይ የወርቅ ካባውን ደርቦ የወርቅ አክሊሉን አድርጎ በወርቅ ዙፋኑ ላይ ተቀምጦ ለፍርድ ሲቀመጥ ሰዎች ጉዳያቸውን ሁሉ እስኪነግሩት ድረስ አይጠብቅም ነበር ይላል። በመንፈስ ቅዱስ ያቅ ነበር ጉዳያቸውን። ሰዎች ተጣልተው ለፍርድ ወደ እርሱ ሲሄዱ አንተ ይህን አድርግ እያለ በርቀት ያሰናበታቸው ነበር። ስለዚህ በዘመኑ ክፉዎች ሁሉ ልቦና ገዝተው ንስሐ ገብተው በጽድቅ ህዝቡን ጭምር በጽድቅ እንዲኖሩ አድርገዋል። የእነሱ ጽድቅ ህዝቡንም በጽድቅ ህይወት እንዲኖር አድርጎታል በእውነት። እና እንግዲህ እጅግ ድንቅ ነው በእውነት ሰው በውስጡ ያለውን ሀሳብ ሳይነግረው በውስጡ ማወቅ ማለት። እና ስለ ክርስቶስ 40 ዘመን ነግሷል። 40 ዘመን በሙሉ ግን የክርስቶስን መከራ እያሰበ ሲያለቅስ ነው የኖረው። ጌታ ከሞት ተሰውሯል፣ አልሞተም ቅዱስ ነአኩቶ ለአብ። እና ጌታችንም ተገልጾ ቃል ኪዳን ሲሰጠው ምድር አንተ ስለ እኔ 40 ዓመት ስታለቅስ እንደኖርክ ሁሉ ምድሪቱም ደግሞ ስለ አንተ እስከ ዕለተ ምጽአት ድረስ ስታለቅስ ስታነባ ትኑር ብሎ ዛሬ ቤተ መቅደሱ ላይ በእንባ፣ በሰው እንባ ቅርጽ ጸበል ጠብ ጠብ እያለ ይወርዳል። ያው አይታችሁታል ብዙዎቻችሁ ወደ ላሊበላ ሄዳችሁ ሰዎች። እና ይህንን ነአኩቶ ለአብ የጽድቅ ህይወት በእውነት እጅግ ድንቅ ነው። ይምርሃነ ክርስቶስ መላእክት ከሰማይ ህብስት እያመጡለት ነበር የክርስቶስን ቅዱስ ስጋና ክቡር ደም ሲፈትት የኖረው። በምድራዊ ስንዴና ወይን አይደለም ቅዱስ ስጋውና ክቡር ደሙን ሲያስታኩት የነበረው፣ መላእክት ከሰማይ እያመጡለት። ቤተ መቅደሱን በባህር ላይ ነው ያነጸው። በባህር ላይ ነው የታነጸው ቤተ መቅደሱ። አሁንም ድረስ ባህሩን ለማየት መስኮት አበጅተው ሰዎች ያሳዩ፣ አይታችሁት ከሆነ ብዙዎቻችሁ መስኮት ሰርተውለት ባህሩ ይታያል በቤተ መቅደሱ በውጭ በኩል። እና ያንን እንትን ራሱ ጌታችን ባህር ላይ ቤተ መቅደስ ስራ ብሎ አዘዘው ይላል። እና እንዴት ባህር ላይ ቤተ መቅደስ ይታነጻል ጌታዬ ሆይ ሲለው ጌታችን እኔ ያንን አስችልሃለሁ ስራ ብሎ እንዴት መስራት እንዳለበት ሁሉ ጭምር ጌታችን በዝርዝር ነግሮት ነው ባህር ላይ ነው ቤተ መቅደሱን ያነጸው። ሰምታችኋል። በዓለም ደረጃ ንጉሥ ሆኖ የእግዚአብሔርን ቤተ መቅደስ በባህር ላይ እየሰራ ለዛው እና መላእክት ከሰማይ ህብስት እያመጡለት በሱ ቅዱስ ስጋውን ክቡር ደሙን ሲፈትት ያስታኩት የነበረ ራሱ ጌታችን ከሰማይ መስቀል አምጥቶ የሰጠው። የሚገርማችሁ ሌሎች ሀገር እስክንድሪያ፣ ቆስጥንጥንያ፣ አንጾኪያ ክርስቲያን የሚባሉት ከኢየሩሳሌምም ጭምር 5700 ነፍሳት እንዲህ አይነት ክብር ያለው ንጉሥ በዘመናችን እግዚአብሔር አስነስቷል። ስለዚህ እሱን ሄደን የእጁን መስቀል ተባርከን በሱ እጅ ቆርበን እንምጣ ብለው ከዓለም እንግዲህ እግዚአብሔር የመረጣቸው ቅዱሳን ወደ ቅዱስ ይምርሃነ ክርስቶስ መጥተው በእጁ ያንን ሰማያዊ ህብስት ቆረቡ። ከዛ በኋላ እግዚአብሔርን ምን ብለው ይለምኑታል? ጌታዬ ሆይ ይህንን ሰማያዊ ህብስት በዚህ ጻድቅ ንጉሥ እጅ እንግዲህ በእጁ ቆርበዋል። ባህታውያን ናቸው፣ ቅዱሳን ናቸው፣ ራስ የበቁ ናቸው። በዓለም በጸናች ሃይማኖት ኖረው በመላው ዓለም የሚገኙ በበረሃ ወድቀው የሚገኙ ቅዱሳን ናቸው። እግዚአብሔር አነሳስቷቸው ነው ወደዚህ የመጡት። ዜና ገድሉንም እግዚአብሔር ገልጾላቸው የዚህ አይነት በዘመናችን እንዲህ አይነት ደግ ተነስቷል ብለው ነው ወደዚህ የመጡት እና ጽድቁን ቅድስናውን በረከቱንም ለመካፈል መጡ። ከዛ በኋላ ይህንን ሰማያዊ ህብስት በዚህ ጻድቅ ንጉስና ካህን እጅ ከተቀብለንማ ሌላ ምግባዊ ህብስት ልንቀምስ አይገባም፣ ጌታችን ሆይ በዚሁ እንድናርፍ ፍቀድልን ብለው ሞታቸውን ለምነው እነዛ 5700 የሚሆኑ ቅዱሳን እዛው ይምርሃነ ክርስቶስ ገዳም አርፈው አጽማቸው በዋሻው በጀርባ በኩል ይገኛል እና እጅግ ድንቅ ነው በእውነት ቅዱሳን አያችሁ ኢትዮጵያን ምን ያህል እንደሚፈልጓት ነገስታቶቿ ጭምር የበቁ ቅዱሳንና ባህታውያን በእሷ ሊያርፉባት የሚመኟት በነገስታቶቿም እጅ መባረክን በዚህ ደረጃ ለምነው ሞታቸውን እንኳን እዚሁ ሀገር አድርገው እዚሁ አጽማቸው ያረፉባቸው እና ብዙዎች ኢትዮጵያ ማለት ይቺ ናት። ኦርቶዶክሳውያን ዓለም እንዲህ ነው የሚፈልጋት። ነገ ግዴላችሁም ዝም ብለን አይደለም ነገ ወደፊት እያልን የምንላችሁና ዓለም እንዲህ ዓለም አይደለም ቅዱሳኑም እንዲፈልገዋታል ኢትዮጵያ በዚህ ደረጃ ነገስታቶቿ ጭምር እንዲህ አይነት ጽድቅ የነበራቸው በእውነት እና ይህም በጎ ዘመን ይመልስልን አምላከ ቅዱስ ይምርሃነ ክርስቶስ፣ አምላከ ቅዱስ ነአኩቶ ለአብ፣ አምላከ ቅዱስ ላሊበላ፣ አምላከ ቅዱስ ገብረ ማርያም በእውነት የእነሱን ዘመን ይመልስልን እግዚአብሔር። ያንን ያሳየን ዘንድ ሁሌ ጸልዩ፣ ራሳችሁን በንስሐ አንጹ። እናየዋለን ደግሞ ያን ጊዜ እርግጠኛ ነኝ ሩቅም አይደለም እና እነ ላሊበላ ምን እግዚአብሔር እኮ ላሊበላን ሊቀ መላእክት ቅዱስ ገብርኤል ልኮ ላሊበላን ከዚህ ምድር ነጥቆ ወደ ሰማይ ወሰደው። ከዛ በኋላ በሰማይ ጌታችን እንግዲህ አሁን ይሄ አንድ ህንጻ ከመሰራቱ በፊት መጀመሪያ ይሄ አርክቴክት እንትኑ ይሰራል አይደል? እነዚህ ሙያው ላይ ያሉ ሰዎች እንትኑን ዲዛይኑን ይሰሩታል። ያንን ዲዛይን እንደው በዘመኑ ቋንቋ ልግለጸው ብዬ ነው እንጂ በእርግጥ አይመጥነውም። ጌታችን እነዛን ቤተ መቅደሶች ለቅዱስ ላሊበላ ገለጸለት በሰማይ ይላል እና ኢየሩሳሌምን በሮሃ ሀገር ላይ ትሰራለህ ነው ያለው። ሀገረ ኢየሩሳሌም ናት። ምክንያት ህዝቦቼ የኔን መካነ መቃብር ለመሳለም ወደ ኢየሩሳሌም ሲሄዱ በበረሃ ወድቀው እየቀሩብኝ ነውና ህዝቦቼ ነው ያለ። ልብ በሉ እናንተ ለእኔ እንደ ኢትዮጵያውያን አደላ እንደ ኢትዮጵያ ሰዎች አይደላችሁምን ብሎ እስራኤልን ነው የገሰጻቸው አይደል? በነቢዩ አድሮ እንደ ኢትዮጵያ ማንጸሪያ ነው። አያችሁ፣ እንደ ኢትዮጵያ አሁን ከበደ እንደ አየለ ጎበዝ ነው ከተባለ የአየለ ጉብዝና ለከበደ እንደ መነሻ እንደ ማንጸሪያ ሆኖ ነው የተነሳው። ስለዚህ reference ኡ እኛ ለዓለም በእምነት ጉዳይ ከሆነ ለዓለም reference ነን። ይህንን ምንም ራሱ ገድላት መጽሐፍቱ ይመሰክራሉ። ቅዱሳኑ ታሪካቸው ይህን ይመሰክራል። እኛ ለዓለም በእምነት ጉዳይ ከሆነ ኢትዮጵያ ለዓለም መነሻ ናት። ይህ ምንም ጥያቄ የለውም። በታሪኳም ቢሆን ያው እንግዲህ ታሪኩን እነ ሉሲ ምናምን ብሎ የታሪክ ድርሻውንም ሰጥተውናል አይደል? እሱን ተውትና ግን በእምነት ጉዳይ ኢትዮጵያ ለዓለም መነሻ ናት። ነገም ደግሞ ለዓለም መድረሻ የምትሆነው ኢትዮጵያ ናት እና ህዝቦቼ ነው ያላቸው። እናንተ ለእኔ እንደ ኢትዮጵያውያን ሰዎች አይደላችሁም ብሎ እንደውም ለእስራኤላውያን ሁሉ የእምነት ተምሳሌት ተደርገን የቀረብነው እኛ ኢትዮጵያውያን ነን። በዚህ ልንኮራ የሚገባል በእውነት ራሱ እግዚአብሔር ነው ይሄን ያለው፣ ሌላ አይደለም። እና ልክ እኛ ጌታችን ለላሊበላ ህዝቦቼ ወደ መቃብሬ ቦታ በሚሄድ እንግዲህ በረሃው ላይ ሽፍቶች ይገሏቸዋል። በውሃ በጥም የሚያልቅ ብዙ ነበር። 3 ወር 4 ወር በእግር ተጉዞ ነው ኢየሩሳሌም የሚሄዱት አባቶቻችን የእምነታቸው ጽናት እና ህዝቦቼ በበረሃ እያለቁብኝ ነው እና ኢየሩሳሌምን በኢትዮጵያ ምድር በሀገረ ሮሃ ላይ ትሰራለህ ብሎ ዲዛይኑን ያሳየው ጌታችን። ከዛ በኋላ መጣ ጌታችን በዛ ባሳየው መሰረት እነዛን አብያተ ክርስቲያናት ደግሞ ሁሉም እነዛ 11ዱም ከአንድ አለት ላይ ነው የተሰሩት። የሚገርማቸው መሰረታቸው አንድ ነው እና ዓለም ከተፈጠረ ጀምሮ በምድር ውስጥ ደብቄ ያኖርኳቸው በአንተ እጅ የሚገለጹ ብሎ ነው ያለው ጌታችንም። ጽድቃቸው እንዲህ ነበረ እና እነ ገብረ ማርያም የራሱ ቤተ ክርስቲያን አለው። ተረፍቱ ላይ ታሪኩን በደንብ እናየዋለን። እሱም ቢሆን ንግስናውን አስረክቦ ንስሐ ገብቶ ገዳም ገብቶ በብህቱና የኖረ በጽድቅ የኖረ ነው ቅዱስ ገብረ ማርያም። በእውነት እነዚህ ነገስታት በረከታቸው ይደርብን እና ምን ልላችሁ ነው እነ ተክለ ሃይማኖት፣ እነ ገብረ መንፈስ ቅዱስ እና አቡነ አረጋዊ ሌሎቹም ቅዱሳን አባቶቻችን እና ቅዱሳት እናቶቻችን ባህታውያን ሁሉ በስጋቸው ቢጋደሉ እንግዲህ ዓለምን ንቀው ወደ በረሃ ሲገቡ ወይንም ወደ ምንኩስና ወደ ብህትውና ሲገቡ ለዓለም ሙት ሆነው ነው የሚገቡት። እኔ ዓለም በእኔ ዘንድ የሞተች ነች፣ እኔም ለዓለም ሙት ነኝ እንዳለው ቅዱስ ጳውሎስ። ስለዚህ እነዚህ ቅዱሳን ራሳቸውን ለዓለም ሙት አድርገው ነው የወጡበት፣ ግብራቸው ነው ተጋድሏቸው፣ ገብቷቸዋል። ስለዚህ ለተክለ ሃይማኖት ተጋደሉ በዚህ ደረጃ እንዲህ እንዲህ አድርገው ተጋድሏቸው በዚህ በዚህ ደረጃ ነው ተብሎ ቢነገር የመነኮሱበት ግብራቸው ነው። ያ በእርግጥ ተጋድሏቸውን እናደንቃለን። በንግስና ሆኖ እንግዲህ እግዚአብሔርንም ሰውንም በዚህ ደረጃ ማገልገል ግን ለእኔ እንደነዚህ አይነቶቹ ነገስታት የውጮቹም ቢሆን እመቤታችን የምትገለጽላቸው የነበሩ ማርቆስ የተሰኙ የሮም ነገስታት ነበሩ። ንግስናቸውን ክህነታቸውን ከንግስና ጋር እና አባ ገሪማ 7 ዓመት በሮም ነግሰዋል እኮ፣ ትተው ወደ ኢትዮጵያ መጥተው ነው ተጋድሏቸውን በኢትዮጵያ ያደረጉት። እና ሌሎቹም ነገስታት በንግስና ሆነው በዚህ ደረጃ በተጋድሎ መኖር ግን ይሄ ለእኔ የነዚህ የነገስታቶቹ የተጋድሎ ሕይወት ስናየው ከቅዱሳኑ የሚበልጡብኛል እውነቱን ለመናገር። ምክንያቱም አስቡት፣ በዓለም እየኖሩ በንግስና ሀገር እየመሩ በዚህ አይነት ቅድስና መገኘት ለእኔ በእውነት ይልቅብኛል። በተለይም የነ ነአኩቶ ለአብ፣ የነ ገብረ ማርያም፣ የነ ላሊበላ፣ የነ ይምርሃነ ክርስቶስ እጅግ ድንቅ ነው። እና ወደ ዛሬ ወደ ይምርሃነ እንምጣና ንግስናን ከክህነት ጋር አስተባብሮ በመያዝ 40 ዓመት ሙሉ ሰማያዊ ህብስትና ጽዋ ከሰማይ እየወረደለት ነው የቀደሰው። እንግዲህ ህዝቡንም የሚባርክበት ቅዱስ መስቀል ከሰማይ ነው የወረደለት። ቤተ መቅደሱን ያነጸው በባህር ላይ ነው። ይህም ጌታችን ከናሰራሩ ጭምር ያስረዳው ነው እና በእውነት የነዚህ ቅዱሳን ተጋድሏቸው እጅግ ድንቅ ነው። ስለዚህ አጠቃላይ የንግስና ስማቸው ከ10ኛው እስከ 13ኛው መቶ ክፍለ ዘመን ድረስ በላስታ ቡግና ምድር የነገሱ እነዚህ የላስታ ቡግና ተወላጅ የሆኑ ኢትዮጵያውያን ቅዱሳን ነገስታት የንግስናቸው መጠሪያ በአጠቃላይ የዛጉዌ ስርወ መንግስት ወይንም የላስታ መንግስት በመባል ነው የሚታወቀው። ከዛጉዌ ነገስታት ውስጥ የመጀመሪያው ንጉስ መራ ተክለ ሃይማኖት የአጼ ድንአድ ልጅ መሶበ ወርቅን አግብቶ አራት ልጆችን ይወልዳል። ሶስቱ ወንዶች ጠንጠውድም፣ ግርማ ስዩም እና ዣን ስዩም ይባላሉ። ጠንጠውድም ገብረ መስቀልን ይወልዳል። ግርማ ስዩም ይምርሃነ ክርስቶስን ይወልዳል። ዣን ስዩም ደግሞ ቅዱስ ገብረ ማርያምንና ላሊበላን ይወልዳል። ገብረ መስቀልም ጣራው ክፍት ሆኖ ዝናብ የማያስገባውን ገዳም የመሰረቱትን የመቄቱን ታላቁን አባት አቡነ አሮንን የወለደው እሱ ነው። ቅዱስ ገብረ ማርያም ደግሞ ቅዱስ ነአኩቶ ለአብን ይወልደዋል። ዝምድናቸው በዚህ ደረጃ የተሳሰረ ነው። ቅዱስ ይምርሃነ ክርስቶስ በቅድስት ሀገር ኢየሩሳሌም ሳለ መልአኩ ቅዱስ ሩፋኤል ከጠንጠውድም በኋላ የምትነግሰው አንተ ነህ በማለት ከነገረው በኋላ በመንገዱ ሁሉ እየተራዳው ወደ ኢትዮጵያ ይዞት መጥቷል። በቤተ መቅደስም ገብቶ ሲቀድስ መላእክት ሰማያዊ ህብስትና ሰማያዊ ጽዋን አምጥተው እየሰጡት እነርሱም ለሕዝቡ ሁሉ ያቆርባቸው ነበር ያንን ሰማያዊ ህብስት። ህዝቡንም የሚባርክበት መስቀል ከሰማይ መላእክት ናቸው ያወረዱለት። ዛሬም ድረስ ያ መስቀል እግዚአብሔር ይጠብቅልን። እንግዲህ በቤተ መቅደሱ ለክብረ በዓሉ እየወጣ ህዝቡ ይባረክበታል። ጌታችን ለይምርሃነ ክርስቶስ እንግዲህ በአካል ተገልጾለት እስከ ዕለተ ምጽአት ድረስ እንደማይፈርስ ቃል ኪዳንን የሰጠውና አሁን በላስታ ላሊበላ፣ ከላሊበላ እንግዲህ 1 ሰዓት ያህል ያስኬዳል መሰለኝ፣ በፒስታ መንገድ ነው። በዛ ቦታ ላይ ቤተ መቅደሱን ወግረ ሲሂን ይለዋል የቦታውን መጠሪያ። በዛ በወግረ ሲሂን በባህር ላይ እንዲሰራ ጌታችን ከነገረው በኋላ በቦታው ላይ እጅግ አስደናቂ ቃል ኪዳንን ነው የሰጠው። ስለዚህ ስለ ቅዱስ ስለ ቤተ መቅደሱ ገድለ ቅዱስ ቂርቆስም ላይ አለ። እዛ ላይ ምንድነው ታሪኩ? ጫካ ነው። ቦታውን እያስመነጠረ ሄዶ ባህሩን ሲያገኝ ባህሩ ላይ እንዴት አድርጎ እንደሚሰራ ሲያስብ ገብቶ ርቀቱን ሊለካ ሲል አንዱን ጭፍራውን ይልከዋል እና ባህር ውስጥ ሲገባ ያ የባህር ጋኔን መጥቶ ይዞ ይገለዋል ያንን ሰው። ያን ጊዜ ደንግጦ ይምርሃነ እጅግ ሲያዝን፣ ስለ ልጁ መሞትም ሲያዝን ያኔ ሰማዕቱ ቅዱስ ቂርቆስ ተገልጾ እግዚአብሔር የቀባህ ካህን ይምርሃነ ክርስቶስ ሆይ ሰላም ለአንተ ይሁን፣ ይህን የሞተ አገልጋይህን እኔ ያስነሳልሃለሁ፣ ቤተ መቅደስህንም ታንጻለህ፣ ልጅህን የገደለብህን ይህንን ከይሲም አውጥቼ አጠፋዋለሁ ብሎ ቅዱስ ቂርቆስ እጁን ዘርግቶ ያንን ከይሲ አውጥቶ ወደ ምዕራብ ጎጃም ጣለው ይላል። እንግዲህ ዛሬ መሰባክ እዛ አካባቢ ላይ ያሉ ነገሮች ጥሩ አይደሉም በአብዛኛው፣ እና ወደ ምዕራብ ጎጃም ጣለው ይላል ገድለ ቂርቆስ ላይ። እና ከዛ በኋላ ያንን የሞተውን አገልጋዩንም አስነሳለት።
ስለዚህ በዚህ ቦታ ላይ የምታንጸውን ቤተ መቅደስ፣ በዚህ በቤተ መቅደስ ውስጥ የኔንም ታቦት ታኖራለህ ብሎ ለይምርሃነ ነገረው። ይህን ተአምር አድርጎለታል ቅዱስ ቂርቆስ ተገልጾ በረድኤት። ከዛ በኋላ ቤተ መቅደሱን በባህር ላይ ካነጸ በኋላ ጌታችንም ተገልጾ በቦታው ላይ ቃል ኪዳን ሰጥቶታል። እንዳለውም ቅዱስ ቂርቆስ የቅዱስ ቂርቆስንም ታቦት በቦታው ላይ አስገብቷል እና ጥቅምት 19 ያቺ ቤተ መቅደስ የታነጸችበት ዕለት ነው እና ምንድነው ቅዳሴ ቤቱም በዛሬው ዕለት ነው ታስቦ የሚውለው ማለት ነው። ቅዱስ ይምርሃነ ክርስቶስ እንግዲህ ግንቦት 19 ነው የተወለደው። የንግስና ሲነግስ የነበረውን ሂደት ብዙ ታሪክ አለው። እዛ ውስጥ አልግባ፣ ያው ሰዓቱም እንዳይሄድ። ነአኩቶ ለአብ ሲነግስ፣ ገብረ ማርያምም ሲነግስ፣ ይምርሃነም ሲነግስ፣ ላሊበላም ሲነግሱ ያው የንግሱ ሂደት ብዙ እንትኖች አሉት። እሱ እንግዲህ ሌላ ጊዜ ሳገኝ እመለስበታለሁ። ለማንኛውም ቅዱስ ይምርሃነ ቤተ መቅደሱን ካነጸ በኋላ ጌታችን ተገልጾ ባዘዘው መሰረት ነው የሰራው። ቅዱስ ይምርሃነም በሰማያዊ ህብስትና ጽዋ እየወረደለት ለ22 ዓመት በድንኳን ውስጥ ካገለገለ በኋላ ነው ጌታችን በዚህ ስፍራ ከዚህ በኋላ ዛዚያ ትባላለች ያቺ 22 ዓመት ሰማያዊ ህብስት እየወረደለት በዛ ሲቀድስ የነበረው። ከዚህ በኋላ በዚህ መቀደስ አይገባምና ቤተ መቅደስን እዚህ ቦታ ላይ ሄደህ እንዲህ እንዲህ አድርግ ስራ ብሎ አዞታል። በዛ መሰረት ነው ሰራው። የስጋህም የሚያርፍበት ቦታ የአንተም ቅድስና የሚነገርበት ቦታ ለዘላለም እስከ ዕለተ ምጽአት ድረስ ከአንተ ጋር ቃል ኪዳን የማጸናበት ቦታ ብሎ ጌታ ነው ጌታችን የነገረው። ይህን ለምትሰራው ቤተ መቅደስ ክዳን የሚሆን ሳር የማይፈልግ ዋሻ ነውና ቤተ መቅደሴን ከዛ ሄደህ ስራ፣ እኔም በምትሰራው ቤተ መቅደስ ከአንተ ጋር ለዘላለም ቃል ኪዳን አቆማለሁ። በምታነጸው ቤተ መቅደስ ውስጥ አቤቱ የይምርሃነ ክርስቶስ አምላክ ሆይ ስለ ወዳጅህ ስለ ቅዱስ ይምርሃነ ክርስቶስ ብለህ ይቅር በለኝ እያለ አባታችን ነው የሚለውን ጸሎት የሚጸልየውን ዕለቱን እንደተጠመቀ አደርገዋለሁ ይላል ቃል ኪዳኑ። ነገ ማለዳ ተነስተህ ወደ ወግረ ሲሂን፣ ዋሻው እንግዲህ አካባቢ ነው ወግረ ሲሂን የሚባለው፣ ወደዛ ሄደህ የእረፍት ቦታ ወደሚሆን ዋሻ ሕዝብህን አስከትለህ ሂድ፣ በዚያም ቤተ መቅደሴን ስራ ብሎ ጌታችን ቃል ኪዳን ከሰጠው በኋላ ጌታችን በክብር ወደ ሰማይ አድርጓልና ይምርሃነ ክርስቶስም ቤተ መቅደሱንም ካነጸና ከጨረሰ በኋላ ጌታችን ተገልጾለት ድጋሚ ያንኑ ቃል ኪዳኑን አጽንቶለት ነፍሱን ከስጋው በክብር ተለይታ በይባቤ መላእክት አድርጋለች እና ስጋውም እዛ ተቀብሯል። ምናልባት ከመቃብሩ ላይ የሚገርማችሁ እንግዲህ በቦታውም ያሉ አባቶች ነግረውናል። እኔ አጋጣሚ እዛ አንድ የተወሰኑ ቀናቶች አድሬያለሁና በቦታው ላይ ያሉ አባቶች የሚነግሩን መቃብሩ በውጭ በኩል ነው ያለው፣ ከቤተ መቅደሱ በዚህ በምስራቅ አቅጣጫ አለ እና መቃብሩ እየተዞረ ይምርሃነ ፍታኝ ይባላል። ይምርሃ ፍታኝ ይላል የአካባቢው ሰው። እንደ እግዚአብሔር በወደደና በፈቀደ መጠን ይምርሃነ ፍታኝ ብሎ ሲዞር ሶስት ጊዜ እንደተዞረ እግዚአብሔር ይፍታ የሚል ድምፅ ከመቃብሩ ይሰማል። ያው እንግዲህ በዚህ ዘመን ግን ለዚህ ክፉ ትውልድ ይሄ ቃል ይሄ ድምፅ አልተገባውም እና አባቶች አሁን ነው የቀረው በቅርቡ የሚገርማቸው እስከ 1990ዎቹ አጋማሽ ድረስ ሰዎች ይሰሙታል ይህን ድምፅ እና አባቶች አሁንም ቢሆን ይሰሙታል እግዚአብሔር የፈቀደላቸው እና እንዲህ ነው ልላቸው አልፈልግም። እኔም እግዚአብሔር ይመስገን ሰምቼዋለሁ እና እግዚአብሔር ይፍታ ይላል እና ድምፁን ትሰሙታላችሁ። እግዚአብሔር የፈቀደለት ይሰማል አሁንም ቢሆን እና ይምርሃነ ይፍታኝ እየተባለ ሶስት ጊዜ ሲዞር እግዚአብሔር ይፍታ ይላል እና ጸበሉም ከላይ ከቤተ መቅደሱ ላይ እየተንጠባጠበ ይወርዳል። ጸበሉም እጅግ ተአምረኛ ነው እና እንግዲህ እግዚአብሔር አምላክ አምላከ ቅዱስ ይምርሃነ አካባቢው እንግዲህ ዛሬ ያው ጥሩ አይደለም ያለው ሁኔታ። እግዚአብሔር አምላክ ያረፉትን በእውነት በሞት ያረፉትን ይጠብቅልን፣ ሀገራችንን ሰላም አድርጎ ትንሣኤዋን አምጥቶ ለክፉዎች ክፉዎችን በእውነት የኢትዮጵያን ጠላቶች አሁን ጠላቶቿ ናቸው ኢትዮጵያን ላዩ ላይ ሆነው ሕዝቧን በከንቱ ደማቸውን እያፈሰሱ ያሉትና አምላከ ቅዱስ ይምርሃነ ክርስቶስ ያረፉትን በሞት ያረፉትን ከርስቱ ይደምርልን፣ ሀገራችንን ሰላም አድርጎ ለዛ ለቤተ መቅደሱ ያብቃን ወደፊት እና እዛ ስንሄድ ቤተ መቅደሱን እንግዲህ ስርዓቱ ያንን ያህል አለ። እግዚአብሔር ፈቅዶ ቦታውን ለማየት ያብቃን። ሌላው እስቲ ደግሞ ወደ ጻድቃን የመጠራ ጻድቃን እንሂድ።
ህዳር 3 የቅዱስ ናኩቶ ለአብን ገድል ስናየው ያን ጊዜ በሰፊው ደግሞ ዛሬ ያልነገርኳችሁን ነጥቦች እዛኔ የማነሳላችሁ ነው የሚሆነው። ስለዚህ ህዳር 3 የቅዱስ ናኩቶ ለአብን ጠብቁኝ። ወደ የመጠራ ጻድቃን ልሂድና እነዚህ ጻድቃን በንጉሥ አላሜዳ ዘመን ከሮም ግዛት ወደ ኢትዮጵያ ነው የመጡት። እስቲ ይሄ በእንተ ቅዱሳን ሕሩያን የሚለው መጽሐፌ ላይ ታሪካቸውን ጽፌዋለሁ። እዛ ላይ ያለውን ማስታወሻ ከዛ ላይ እንትን ልበላችሁ፣ ላጋራችሁ። በንጉሥ አላሜዳ ዘመን ከሮም ግዛት ነው ወደ ኢትዮጵያ የመጡት። በኢትዮጵያ ውስጥ ወንጌል እያስተማሩ በህብረት የኖሩ በርካታ ቅዱሳን ናቸው። ይህንንም እንግዲህ በዝርዝር የሚያስረዳ ገድለ ጻድቃን ዘባረክናሃ የሚል የብራና ገድል በቦታቸው ላይ ይገኛል። እንግዲህ ስንክሳሩ ላይ እንደሰማችሁት እንደ በግ ለታረዱ ለመጠራ ጻድቃን መታሰቢያቸው ነው ብሎ፣ እነዚህም የመጠራ ጻድቃን እስከ ዛሬ ድረስ ቆዳቸው ከስጋቸው አልተለያየም፣ መግነዛቸውም አላረጀም ብሎ ስንክሳሩ ባጭሩ ይገልጻቸዋል። እና እነዚህ ቅዱሳን ገድላቸው ገድለ ጻድቃን ዘባረክናሃ በሚል የብራናው ገድል ገዳማቸው ላይ ይገኛል። በዚህ በገድለ ጻድቃን ላይ የምናገኛቸው ቅዱሳን በዛሬ በሀገራችን፣ አፌ ሞልቼ ነው ሀገራችን እምላት፣ በኤርትራ፣ በትግራይ፣ በቤጌ ምድር የኖሩ፣ በመላ ሀገራችን ወንጌልን ያዳረሱ፣ አንድ ላይ በጋራ የኖሩ፣ እንዲሁም ደግሞ እየተዘዋወሩ በተለያዩ ቦታዎችን ሀገራችንን በኪደተ እግራቸው የባረኳቸው፣ በስደት ደግሞ ወደ ኢትዮጵያ የመጡ ናቸው። እና ጻድቃን ዘባረክናሃ እንዲሁም አብረንታት፣ ዋሲፍ፣ ቀዲህ እና ሐውዜን በሚባሉ ቦታዎች ጭምር እንደነበሩ ነው ታሪካቸው የሚያስረዳው። የሚገርማችሁ ታሪካቸውን ኮንቲሮሲ የተሰኘው የታሪክ አጥኚ በ1903 ዓመተ ምህረት አሳትሞታል። ይህንን ገድለ ጻድቃን ዘባረክናሃ በሚል የሚጠራውን የጻድቃን መጠራ ገድላቸውን በ1903 አሳትሞታል። በጣሊያናዊው የታሪክ ተመራማሪ ኮንቲ ሮሲኒ ይሰኛል። ዘመኑን አስቡት የታተመበትን ዘመንና እንግዲህ በቅድስት ሀገር ኤርትራ ጥንታዊ ከሆኑ ታላላቅ ገዳማት ውስጥ አንዱ ይሄ ደብረ ጻድቃን ዘመጠራ የተሰኘው ነው። ገዳመ መጠራ ጻድቃን ከአስመራ ከተማ በስተ ደቡብ አቅጣጫ 136 ኪሎ ሜትር ላይ ሰንዓፈ አካባቢ ይገኛል። በኤርትራ ኦርቶዶክሳውያን ክርስቲያኖች ዘንድ ብቻም ሳይሆን በአርኪኦሎጂ ሳይንስ አጥኚዎችም ዘንድ እጅግ ልዩ ትኩረት ተሰጥቶት ከፍተኛ ጥናትና ምርምር ሲደረግበት የኖረ ገዳም ነው። ይህ ገዳም የሐዲስ ኪዳንን ክርስትና ወደ አክሱም ከመግባቱ ጋር ተያይዞ ለስርዓተ ምንኩስና ምስረታ ትልቅ አስተዋጽኦ ያደረገ እጅግ ጥንታዊ ገዳም ነው። ዛሬ ላይ በሀገራችን በኤርትራ ክርስቲያኖች በእነሱ ዘንድ ለስርዓተ ምንኩስና ታሪክ እንደ ቅድመ ነገር የሚጠቀሰው ይሄ ገዳም ነው። በመጠራ ገዳም እንግዲህ ከ5700 ማህበረ መነኮሳት እንደተሰበሰቡና ስርዓተ ገዳምን በዚያ እንደመሰረቱ በገድልም በታሪክም ይነገራል። እነዚህ የተወሰኑት በገዳመ ባረክናሃ ተቀምጠዋል። እንግዲህ ባረክናሃ የምትባለው ከሰንዓፈ 24 ኪሎ ሜትር ርቀት ላይ የምትገኝ ቦታ ናች። ሌሎቹ ደግሞ አምባ ሶይራ፣ ደብረ ሀርሳ ወደሚባል፣ እንደዚሁም ገዳመ ሰፍአ፣ ገዳመ ማዕዶት፣ ገዳመ ሰራህቶ፣ መካነ ጊዮርጊስ፣ ማየ ጸዓዳ፣ ደብረ ዳሞ እንዲሁ በተንቤን እንዲሁም ደግሞ በሌሎቹ የኢትዮጵያ አድባራት ጥንታውያን ቦታዎች ገብተው በስርዓተ ምንኩስና በተጋድሎ ኖረዋል። እንግዲህ በአጠቃላይ በኤርትራ ደቡባዊ ክፍል በሰንዓፈ አካባቢና በሰሜን ኢትዮጵያ በትግራይ ክልል ብዙ ቅዱሳት መካናትን ገድመዋል፣ መስርተዋል። ከነዚህ መካከል በስርዓተ ብህትውናና በግብረ ምንኩስና በኤርትራ ተሰብስበው በመጠራና አካባቢ ይኖሩ የነበሩ እነዚህ ቅዱሳን በማህበራዊ በቅጽል ስማቸው እንግዲህ ጻድቃን እየተባሉ ዝም ብሎ ጻድቃን ተብለው ይጠራሉ። እነርሱም በተራራና በዋሻ ውስጥ በብህትውና ጸንተው የአካባቢው ማህበረሰብ እያስተማሩ እየገሰጹ ይኖሩ የነበሩ ናቸው። እንግዲህ ዋሻ ደብረ ጻድቃን ዘመጠራ ምናልባት ፎቶውን ወይ መጀመሪያዎቹ አካባቢ ላይ ያያችሁት ይሄ በድንጋይ መሀል ያለ ዋሻ አለ። እዛ ውስጥ ነው ዛሬ ያሉት። እና እነዚህ የመጠራ ጻድቃን የደረቁ የእንጨት ፍሬዎችን ብቻ ነበር ምግባቸው። ደረቅ፣ እሱንም ለምለም ያልሆነ ማለት ነው። ደረቅ የሆነ የእንጨት ፍሬዎችን ብቻ ነበር እየተመገቡ ሲጋደሉ የኖሩት። ሌላ ምግብ አይቀምሱም ነበር። ለዚህ ማሳያ የሚሆን ዛሬ በደብረ ጻድቃን በገዳሙ ላይ የጻድቃን ዛፍ ተብላ የምትጠራ አንዲት ዛፍ፣ እነሱ ዳዕሮ ይሏታል።
እንግዲህ ይቅርታ ያው ትግርኛውን ስለማልችል እንደዚህ ቃላቶችን ስጠራ ቃል የምገድፍ ከሆነ አስቀድሜ ይቅርታ ጠይቃለሁ። እነሱ ዳዕሮ ይሏታል። አንድ ትልቅ ዛፍ አለች እና ይህቺ ዛፍ ለጻድቃነ መጠራ ምግባቸው እንድትሆን እግዚአብሔር የሰጣቸው ናት። ከእሷ የደረቀ ፍሬ ነበር የሚመገቡት በዘመናቸው ሙሉ ማለት ነው። እንግዲህ እርሷም በየወሩ 12 የሚያፈራ ጨንፈር የሚያፈራ ጨንፈር ስላላት ይላል እና ለአንድ ዓመት ከወር እስከ ወር ዓመቱ ሙሉ ምንም ሳታቋርጥ እያፈራች ትመግባቸው ነበር። እንግዲህ እግዚአብሔር ባዘዘ በዚህ አይነት መንገድ እሷ ከዓመት እስከ ዓመት እሷ እነሱን ስትመግብ የኖረች ያቺ ዛፍ ብቻ ናት ማለት ነው። ይህችም ተአምረኛ ዛፍ እስካሁን ድረስ ያው በገዳሙ ላይ ትገኛለች። አሁን ያለንበትን ዘመን እና ቅዱሳኑ የነበሩበትን ዘመን ስናነጻጽር ይቺ ዳዕሮ ጻድቃን መጠራ እስከ 2012 ዓመተ ምህረት ድረስ ባለው ጊዜ ውስጥ 1562 ዓመት ሆኗታል ማለት ነው። ይቺ ዛፍ ዛሬም ድረስ በቦታቸው ትገኛለች። እና እነዚህ ደብረ ጻድቃን መጠራ የሚሰኙ ቅዱሳን ተጋድሏቸው ለሀገራችንም የምንኩስና ስርዓት ራሳቸውን የቻሉ አስተዋጽኦ ያደረጉ ቅዱሳን ናቸው። ዛሬ እንግዲህ በሰማዕትነት ያረፉበት ዕለት ነው እና ሰማዕትነታቸውን እንግዲህ ያው እንግዲህ አሕዛብ አረማውያን ከውጭ የመጡ ናቸው እና በሰማዕትነት እንዲያርፉ ያደረጓቸው በገዳማቸው ላይ እንግዲህ ብዙዎቹ ቅዱሳን በገዳም በበዓት ተወስነው ሲኖሩ ሰማዕትነትንም ጭምር ይለምኑ ነበር እና እነዚህም ሰማዕታት እንግዲህ በዛው በቦታቸው ላይ እንደ በግ ለታረዱ ለመጠራ ጻድቃን መታሰቢያ በዓላቸው ነው ብሎ ስንክሳሩ እንደገለጸው ዛሬ በሰማዕትነት ያረፉበት በዓላቸው ነው። በረከታቸው ይደርብን፣ በጸሎታቸው ይማረን። ሌላኛው ወደ ታላቁ አባት ወደ አቡነ ሰይፈ ሚካኤል የጻዕዳ አምባው ዛሬ እንግዲህ በዓለ ዕረፍታቸው ነው። እሳቸው ጻዕዳ አምባን እስቲ መጀመሪያ አካባቢ ላይም ቢሆን ያያችሁት ፎቶ ይሄ እጅግ አስጨናቂ ነው መንገዱ። በግራ በቀኝ እንግዲህ በግምት ዝም ብለን ስንገምተው ወደ 600 እና 700 ሜትር ይሆናል የገደሉ ርዝመት እና ቀጭን ናት በጣም እንደዚህ እንትኗ መንገዷ እና ግን እግዚአብሔር ባወቀ እግዚአብሔር በጠበቀ እንጂ እጅግ አስፈሪ ነው። ወደ በኋላ ላይ የጉዞ ማስታወሻ ነግራቸዋለሁ። እዛ ስንሄድ ያጋጠመንን እና አቡነ ሰይፈ ሚካኤል ይህንን ገዳም እዛ ቦታ ላይ በተጋድሎ ኖረውበታል። እሳቸው ናቸው ገዳሙን የገደሙት። የእሳቸው መካነ መቃብር እዛው ይገኛል። የስላሴ ቤተክርስቲያንንም ሰርተው ሲገድሙት ገዳሙን በጻዕዳ አምባ ስላሴ ተብሎ ጻዕዳ አምባ ስላሴ አቡነ ሰይፈ ሚካኤል ገዳም ነው የሚሰኘው። በቦታው ላይ በተጋድሎ ኖረው በስላሴ ስም ገዳም ገድመው በቦታው ላይ በተጋድሎ ነው የኖሩት። ዛሬ በዓለ ዕረፍታቸው ነውና ስለ እሳቸውም ስለ ገዳሙም አንዳንድ ነጥቦችን ጠቅስላችኋለሁ። አሁንም ከዚህ ከበእንተ ቅዱሳን ሕሩያን የሚለው የ145 ቅዱሳንን ገድልና የገዳማቱን ታሪክ አንድ ላይ አጠቃሎ የያዘ በሚል ርዕስ ያዘጋጀሁት አዲሱ መጽሐፌ ላይ አለ። አሁንም ስለሳቸው አሁንም እዛ መጽሐፉ ላይ ካለው ላይ ነው የማጋራችሁ። ጻድቁ አቡነ ሰይፈ ሚካኤል ከአባታቸው ከአምደ ሚካኤል ከእናታቸው ከህሪተ ማርያም ነው የተወለዱት። ወላጆቻቸው እግዚአብሔርን የሚፈሩ በጾም በጸሎት የተወሰኑ ስለነበሩ በሃይማኖት በምግባር እኚህ አቡነ ሰይፈ ሚካኤልን ኮትኩተው አሳድገዋቸዋል። አባታቸው ቃለ እግዚአብሔር እንዲማሩላቸው ልጃቸውን ቅዱስ ገብርኤል ቤተ ክርስቲያን ወስደው ለመምህር ሰጥተዋቸው እሳቸው በዛ ሲማሩ አድገዋል። መምህሩን በደስታ ተቀብለው ቅዱሳት መጻሕፍትን በሙሉ አስተምረዋቸዋል። ያሬዳዊ ዜማንም ጭምርና ያስተማሯቸው። ከዚህ በኋላ አቡነ ሰይፈ ሚካኤል እኔን ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ የሚለውን የጌታችንን ቃል ለመፈጸም ዓለምን ከነ ምኞቷ ንቀው ፍጹም ትተው ጌታችንን ቅዱስ መስቀል ተሸክመው ጌታችንን ተከትለውታል። በነገራችን ላይ መስቀሉንም ተከትሎ ይሸከመኝ ይከተለኝ ነው፣ መስቀሉንም ተሸክሞ ይከተለኝ ነው ያለው እና መስቀሉን ነው። መስቀሉ ማለት እያንዳንዱ ሰው የራሱ መከራ መስቀል አለው ማለት ነው። እያንዳንዳችን ስንኖር በክርስቶስ አምነን በተዋህዶ ሃይማኖት ጸንተን የምንኖር ከሆነ መከራ መስቀል አለብን። ሁላችን የየራሳችን መከራ መስቀል አለብን እና ይህንን ልብ እንድንለው ነው። እሳቸውም ይህን መከራ የራሳቸው መከራ መስቀል ተሸክመው ጌታችን ያዘዘውን ቃል ለመፈጸም ወጡ። ከዚህ በኋላ ወደ ዋሻዎች ወደ ገዳማት እየሄዱ በተጋድሎ ነው የኖሩት። በአደያቦ ቤተ ቂርቆስ የሚባል ገዳም ደርሰው ከዚያ አቡነ ኖላዊ ነሄር የሚባሉ ታላቅ አባት የግብረ ምንኩስናን እየተማሩ በገዳም ውስጥ ለነበሩ መነኮሳትም እያገለገሉ ይኖሩ ነበር እና የገዳሙ መነኮሳትም በተጋድሏቸውና በሃይማኖት በምግባራቸው በትሩፋታቸው ያደንቋቸው ነበረ። ጽኑ ተጋድሎንም ያደርጉ ነበር። በቦታው ላይ በብዙ ትሩፋት በተጋድሎ አገልግሎታቸውን በዚያ በአደያቦ ቤተ ቂርቆስ ፈጽመዋል። ከጽኑ ተጋድሏቸው የተነሳ ሰውነታቸው እንደ በረዶ ነጭ ነበር የሆነው ይላል እና በዚህ ምክንያት አቡነ እንቁ ብርሃን ልብሰ ምንኩስናና አስኬማ መላእክት አለበሷቸው ይላል እና እንግዲህ ሰውነታቸው እንደ በረዶ ነጭ እስኪሆን ድረስ ነው የተጋደሉት። ከዚህ በኋላ አቡነ እንቁ ብርሃን የተሰኙ አባት ልብሰ ምንኩስና እና አስኬማን አልብሰው አመንኩሰዋቸዋል። እንዲህ ባለ ጽኑ ገድል በአደያቦ ቅዱስ ቂርቆስ ከመንፈስ አባታቸው ከአባ እንቁ ብርሃን ጋር ብዙ ዓመታት ኖረዋል። እኚህ አባ እንቁ ብርሃን የሚባሉት ራሳቸውን የቻሉ ታላቅ ጻድቅ ናቸው። በስማቸው የታነጸ ቤተክርስቲያን አላቸው በዛው በቅድስት ሀገር ኤርትራ። ስለዚህ የእሳቸውንም ገድል ወደፊቱ ለብቻ እናየዋለን። አባታቸው እንቁ ብርሃን ይሰኛሉ። ከዚህ ከእሳቸው ጋር ሆነው ብዙ ዓመታትን ቆይተው በኋላ ወደ ዋልድባ ይመጣሉ። ወደ ታላቁ ዋልድባ መጥተው አቡነ ሰይፈ ሚካኤል በዚያም ዋልድባ ገብተው በብዙ ተጋድሎ ኖረዋል። ከዚያ ከነበሩ ቅዱሳን ጋርም ተባርከው ተጋድሏቸውን ቀጥለው በዛ ቦታ ላይ በዋልድባ ብዙ ጊዜ በተጋድሎ ኖረዋል። ከዚያም በዋልድባ ቅዱሳን ፈቃድ ወደ ወገሪቆ አቡነ ተክለ ሃይማኖት ገዳም ሄደው አበምኔትና መምህር ሆነው በወገሪቆ አቡነ ተክለ ሃይማኖት ገዳም ብዙ አገልግለዋል። አቡነ ሰይፈ ሚካኤል ከዚህ በኋላ በተሰጣቸው ጸጋ ወንጌልን እያስተማሩ ሕሙማንን እየፈወሱ እስከ ጋሽ ባርካ ደብረ ሳላ እስከሚባለው ቦታ ድረስ እየተዘዋወሩ በሀገራችን ወንጌልን እንደሰበኩ ነው ገድላቸው የሚናገረው። ጻድቁ አገልግሎታቸውን ከፈጸሙ በኋላ የእግዚአብሔር መልአክ ቅዱስ ገብርኤል እየመራቸውና ማረፊያቸው ወደ ሆነችው ወደዚች ወደ እጅግ አስጨናቂ ወደ ሆነችው ወደ ጸዓዳ አምባ ስላሴ ገዳም ወደዛች ያመጣቸው ቅዱስ ገብርኤል ነው። ከደብረ ከበቦ ከምትባለው ቦታ ያደርሳቸዋል። በዚያም በጾም በጸሎት ተጠምደው ደብረ ከበቦ ላይ ሆነው ነው መጀመሪያ በጾም በጸሎት ተጠምደው በተጋድሎ የኖሩት። ሲጸልዩም እስከ ሰማይ ድረስ አምደ ብርሃን ተተክሎ ይታያቸው ነበረና በጸሎት ላይ እንዳሉ አጋንንት በእባብና በንብ እየተመሰሉ እየመጡ ይፈትኗቸው ነበር። ነገር ግን አባታችን በጾም በጸሎት እነዚህን አጋንንት ድል እየነሱ ያሸንፏቸው ነበረ። እንግዲህ በደብረ ከበቦ ቤተ ክርስቲያን አንጸው ማህበር አቋቁመው ለ9 ዓመት ከ6 ወር በዚያ አገልግሎታቸውን በተጋድሎ ፈጽመዋል። መከራ እየተቀበሉ ከቆዩ በኋላ አንድ ቀን በሰርክ ጸሎት ላይ እየጸለዩ ሳለ መልአክ መጥቶ፣ የታዘዘ መልአክ መጥቶ ወደ ገዳምህ አስገባሃለሁና ተከተለኝ ይላቸዋል። እሳቸውም ቅዱስ ገብርኤል እየመራቸው ወደ ዛሬቱ ወንዶች ብቻ ወደሚገቡባት ወደዚች አስደናቂ ገዳም ይዟቸው ይመጣል። ያችን ለማየት ጭምር የምታስፈራ መንገድ ነው። አባታችን ጸናፈ ጽልመት ብለው ሰይመዋታል። ጸናፈ ጽልመት ማለት እስቲ ተርጉሙት ወንድማችን፣ እህት ወንድሞቻችን ተርጉሙልን። ጸናፈ ጽልመት ማለት የአምሳለ ሲኦል እንደማለት ይመስለኛል። እንግዲህ ከእንትኑ እና ወደዛች አባታችን ናቸው ይችን ጸናፈ ጽልመት ብለው አባቶች የሰየሟት። ወደዛ ወደ ገዳሙ ከገቡ በኋላ ቤተ ክርስቲያን አንጸው ቤተ ማህበር አቋቁመዋል። በዛ አቡነ ሰይፈ ሚካኤል እንግዲህ በተሰጣቸው ጸጋ ርኩሳን መናፍስትን ከሕሙማን ያወጡ ስለነበረ እነዚህ አጋንንትም እዚህ እንድንኖር አንፈቅድልህም እያሉ በገሃድ ለሞት እስከሚያደርሷቸው ድረስ ዓይናቸውን አፍሰውባቸዋል ጭምር እና እዚህ እንድትኖር አንፈቅድልህም እያሉ በሰውነታቸው ጭምር መከራ ያመጡባቸው ነበር፣ ዓይናቸውን እስከ ማፍሰስ ድረስ። ነገር ግን የታዘዘው መልአክ መጥቶ ዳሶ ዓይናቸውን ያን አይነ ብርሃናቸውን መልሶላቸዋል እና ዓይናቸው በተአምራት በርቶላቸዋል እንጂ አጋንንት ዓይናቸውን ጭምር እስኪያጠፉ ድረስ በቦታው ብዙ ፈትነዋቸዋል። እንዲሁም አጋንንቱ በማደሪያ ቤታቸው እሳት እያቀጣጠሉ በላያቸው ላይ ትልልቅ ድንጋዮችንም እየጣሉ ከበፊቱ ሁኔታ በእጅጉ ይፈትኗቸው ነበረ። እነዚያም የተወረወሩባቸው ድንጋዮች ግን አቡነ ሰይፈ ሚካኤል ይጸልዩበት በነበረው ቦታ በደቡባዊ አቅጣጫ ተተክለው ቀርተዋል። ዛሬም ድረስ ድንጋዮቹ እስካሁንም በቦታው ላይ አሉ። አቡነ ሰይፈ ሚካኤል እንግዲህ በአገልግሎታቸው አማንያንን እያጸኑ እያበረቱ ያላመኑትን ደግሞ አሳምነው እያጠመቁ በአካባቢው በሀገሩ እስከ ማዕረገ ክህነት አድርሰው ቤተ ክርስቲያንን ሰርተውላቸው ሕዝቡን በዚህ ደረጃ አገልግለዋል። በስተመጨረሻ ቅዱስ አባታችን በብዙ ተጋድሎ ሐዋርያዊ አገልግሎታቸውን ከፈጸሙ በኋላ በቦታው ላይ በታላቅ ተጋድሎ ኖረው ጌታችንም ተገልጾ ቃል ኪዳን ገብቶላቸው ጥቅምት 19 1722 ዓመተ ምህረት በ96 ዓመታቸው በዛው በጻዕዳ አምባ ገዳም አርፈው በዛው ነው የተቀበሩትና አባታችን አቡነ ሰይፈ ሚካኤልን መንገድ የተከተሉ የጻዕዳ አምባ ገዳም መነኮሳትም በቦታው ላይ ዛሬ በጾም በጸሎት ተወስነው ጌታችን ኢየሱስ ክርስቶስ ባዘዘው ሐዋርያዊ ቃል መሰረት እነሱም ዛሬ ድረስ ተልእኳቸውን እየፈጸሙ ብዙ አብያተ ክርስቲያናትን ከከረን እስከ ኦም ሀጃር እስከሚባለው ቦታ ድረስ ከዛም አልፎ እስከ ሰከላ ሱዳን ጠረፍ ድረስ እየሄዱ ልጆቻቸው ጭምር ገዳማትን ገድመዋል፣ አብያተ ክርስቲያናትን አንጸዋል። ልጆቻቸውም ጭምር ሐዋርያዊ አገልግሎትን የፈጸሙ ከቦታውም ብዙ ቅዱሳን የወጡበት ታላቅ ገዳም ነው። በጻዕዳ አምባ ቅድስት ሥላሴ ገዳም ሐምሌ 7 የስሉስ ቅዱስ ዓመታዊ ክብረ በዓል እንዲሁም የአቡነ ሰይፈ ሚካኤል በዓለ ዕረፍታቸው ጥቅምት 19 በደማቅ ሁኔታ ይከበራል። በእነዚህ ክብረ በዓላት ወቅት በርካታ ምዕመናን ከሀገረ ኤርትራ ወደ ቦታው ይተማሉ። በቦታው ላይ እንግዲህ መንገዱ እጅግ አስቸጋሪ ነው። በኋላ ላይ የጉዞ ማስታወሻውን እነግራችኋለሁ። መንገዱ እጅግ አድካሚ ነው በእውነትና በተፈጥሮ አቀማመጡ እጅግ አስደናቂ የሆነው ይህ ጻዕዳ አምባ ቅድስት ሥላሴ ገዳም በነገራችን ላይ ከሽሬ ወደ 8 ሰዓት ያህል ርቀት ወደዚህ ወደ መስቀል ክብራ ዞባ መደባይ ወደሚባለው አካባቢ ሁሉ ጻዕዳ አምባ የሚባል ገዳም አለ። የአቡነ ማናቸው ከሮም የመጡ አንድ ጻድቅ አሉ። ጻዕዳ አምባ የሚባል ገዳም በዚህ ከሽሬ አካባቢና እዚህም ላይ ጻዕዳ አምባ የሚባል አለ። ብዙ ጊዜ ጻዕዳ አምባ ስላችሁ ይሄኛውን እንዳይምታታ ስም እዚህ ከሽሬ 8 ሰዓት የእግር መንገድ የሚያስኬድ ጻዕዳ አምባ የሚባል ሌላም ገዳም አለ። ከዛም ከውጭ የመጡ አንድ ከሮም ሀገር የመጡ አንድ ታላቅ አባት ናቸው። እሱንም ገዳም የገደሙትና እንግዲህ ለ7ና ለ8 ሰዓታት ያህል የእግር መንገድ የተጓዝንባቸው ብዙ ገዳማት አሉ። በእውነት እንደዚህ እንደ ጻዕዳ አምባ ቅድስት ሥላሴ ግን እጅግ አስቸጋሪ፣ ፈታኝ፣ እጅግ አስጨናቂ ደግሞ አላየሁም እኔ በሕይወቴና እንግዲህ በ2011 እነ ኢሳያስ እና እነ አብይ ጫጉላ ሽርሽር ላይ በነበሩበት ወቅት ከመስከረም የመጀመሪያዎቹ ገቢዎች ነን እና ለ15 ወደ 12 ያህል ቀናት ነው የቆየ ነው። ከዛ በዛ ውስጥ አንዱ ያየ ነው እንደ እግዚአብሔር መልካም ፈቃድ ይህንን ገዳም ነው እና በዚህ ገዳም ውስጥ አንዱና ዋነኛው አስገራሚው ጻዕዳ አምባ ቅድስት ሥላሴ ገዳም አንደኛ የአቡነ ሰይፈ ሚካኤል ቤተክርስቲያን መቃብራቸው ያለበት አለ። ሌላኛው ከአቡነ ሰይፈ ሚካኤል ገዳም ወደ ሥላሴ ቤተክርስቲያን ለመሄድ ያለችው መንገድ ናት። እንግዲህ እጅግ አስጨናቂዋ እና እዚህ ፎቶ ላይ የምታዩት እና ወደ ገዳሙ ለመሄድ በመጀመሪያ ከአስመራ ከተማ ተነስተን ወደ ደቡብ አቅጣጫ ተጉዘን ከረን ከምትባለው ከተማ ነው ያደርነው። ከረን ላይ ማርያም ቤተክርስቲያን አለች። እንግዲህ ከረን ከእኛ አሁን እዚህ በኢትዮጵያ ካሉት ከሀረር ሕዝቦች ጋር የሚመሳሰል ታሪክና ባህል አላቸው። አድረናል 2 ቀን እዛ ከረን ሂደን አድረን ከከረን ነው ወደዚህ ገዳም የሄድነው እና ሀረሮች ይመስላል ብዙ ባህሪያቸው ሰዎቹ እና የኛ ሀረር ይመስላሉ እያልን ብዙ እንትን ያልናቸው። በነገራችን ላይ በሄድንበት አጋጣሚ ሁሉ በየገዳማቱ ሌሊት የመኪናውን መንገድ እየሄድን ቀን ቀን የእግር መንገድ እየሄድን 15 ቀን በዛ ስንቆይ እንጀራውን ወጡን ይዘው እየመጡ እግራችንን እያጠቡ እናቶች አቅፈው እየሳሙን እልል እያሉ እያለቀሱ ገና ሲያዩን የሚያለቅሱ አሉ። የኢትዮጵያና የኤርትራን ባንዲራ ነው ይዘን የምንሄደው እና ገና ሲያዩን ያለቅሳሉ እናቶች አቅፈውን ይስማሉ። ወጣቶች የሉም እንግዲህ ወይ ወደ ሳዋ ወደ ምድር ወደ ጦር ካምፕ ገብተዋል ወይ ሀገር ለቀው ተሰደዋል። እና በእውነት መልካሙን ዘመን ያምጣልን ለሁላችንም። እና ወጣት የለም በቦታው ላይ ሕጻናትና አረጋውያን ናቸው ያሉት። እና በጣም በሚያሳዝን ሁኔታ ግን እናቶች ሲያዩን በእንባ ነበር የሚቀበሉን። እና ይህ ማለት ምን ያህል ቁርኝት እንዳለን ነው የሚያሳየው። ምንም እንኳን ይሄ ምድራዊ ፖለቲካዊ የለያየ ቢሆንም ሃይማኖትና ባህል ክርስቲያናዊ ትውፊታችን አንድ ነን እና ምንም እንኳን ሊለያዩ ቢሞክሩም የማይለያይ ነገር ነው የአንድ ላይ ያስተሳሰረን ነገር። እና ይሄ ነገር እንግዲህ ወደፊትም ደግሞ እግዚአብሔር አምላክ በፈቀደ መጠን እንግዲህ እንየው እሱን እግዚአብሔር ከዛ ዘመን ያደርሳል። እና ለማንኛውም በዚህ ከከረን ህዝቦች አጠቃላይ ከሀረር ጋር ተመሳስለውብናል በብዙ መንገድ።
ከከረን እንግዲህ ከረን አድረን ከዛ በኋላ አሁንም ወደ ደቡብ አቅጣጫ ተጉዘን ነው ወደዚህ ቦታ የምንደርሰው። ወደ ገዳሙ ለመድረስ በመጀመሪያ ለአንድ ሰዓት ያህል የእግር መንገድ እናደርጋለን። አንድ ሰዓት ምላችሁ አሸዋ ነው። ከመኪና ወርደን መኪናው መሄድ እስከሚችለው ድረስ ይሄዳል። ፒስታ መንገድ ነው። የፒስታውን መንገድ ሄዶ መኪናው የሚቆምበት ጋር ወርደን አንድ ሰዓት ከ10 ከ20ም ያህል ያስኬዳል። አሸዋ ነው እና እግር ስምጥ እያለ መልሶ ለመሄድ እና የእመቤታችንን ስደት ነው ያሰብኩት እዛ ቦታ ሲሄድ። በእውነት ለአንድ ሰዓት ከ10 ያህል ያንን እጅግ አስቸጋሪ መንገድ አሸዋ መንገድ ሄድን። ከዛ በኋላ በዚህ አሸዋማ መንገድ ሲጓዙ በእውነትም የእመቤታችንና የልጇን ስደት አለማሰብ አይቻልም። እና ይሄ የመጀመሪያው አድካሚው መንገድ ይሄ አሸዋው ነው። የአሸዋ መንገድ አንድ ሰዓት ያህል። ከዛ በኋላ የአሸዋውን መንገድ ጨርሰን ለ3 ሰዓት ተኩል ያህል የሚያስኬድ ቀጥ ያለ ከባድ ዳገት አለ። ይሄ ነው ከባዱ ደግሞ። እንግዲህ ዳገቱ 3 ሰዓት ተኩል ነው ያስኬደን ወደዚህ ወደ ጻዕዳ አምባ ለመድረስ። ከመካከላችን እንግዲህ ለፈጠን ነው 3 ሰዓት ከ20ም 3 ሰዓትም የፈጀበት አለ። 3 ሰዓት ተኩልም 4 ሰዓትም የፈጀበት አለ። እንግዲህ ልዩነት አለ። መንገዱ እጅግ ፈታኝ ነው። ጉልበት ያንን ዳገት አሸዋው ያደክማል። አንድ ሰዓት ያህል አሸዋ መንገድ ተጉዘናል። ከዛ በኋላ ቀጥ ያለ ዳገት ደግሞ ለ3 ሰዓት ተኩል ያህል መሄድ ማለት ምን ያህል ሊያደክም እንደሚችል አስቡት። እና ጉልበት እየተመረኮዝን አስሬ ቁና ቁና እየተነፈስን አስሬ እየተቀመጥን ያን ዳገት በእውነት እጅግ ፈታኝ ነው። እኔ እንደዚህ ገዳም በመንገድ ደረጃ እንደዚህ የፈተነኝ የለም። 8 ሰዓት የሄድኩባቸው አሉ ሌሎች አሁን ትልልቅ ገዳማት በእግር መንገድ ያላቸው ብዙ ማለት ነው። ግን እንደዚህ የፈተነኝ የለም። ይሄ በጣም ከባድ ነው። እና ከዛ በኋላ እንግዲህ 10 ጊዜ ነው ስንቀመጥ የነበረው። ውሃ እንግዲህ ለ3 ሰዓት ያህል 3 ሰዓት ተኩል ያህል ያንን እጅግ አስቸጋሪ ተራራ ከወጣም በኋላ የውሃ ጥሙ በዛ ላይ የህዳር ጾም ነው። ውሃ ጥም አለ። ከበረሃው ከዳገቱ ጋር እጅግ አስቸጋሪ ነው። በረሃ ነው፣ ዳገት ነው። እና የተራራው አጋማሽ ላይ ስንደርስ የእመቤታችን የቅድስት ኪዳነ ምሕረት ቤተክርስቲያን አለ ታች ላይ። እዚያ ስንደርስ በአካባቢው ለመጀመሪያ ጊዜ የጉድጓድ ውሃ አገኘን። እዛ ኪዳነ ምሕረት ቤተክርስቲያን ውስጥ የጉድጓድ ተቆፈረ ውሃ አለ። ያን የጉድጓድ ውሃ በጀሪካን እንዲቀርተን ጀሪካኑን ላያችን ላይ ነው ያፈሰስነው፣ ከነ ልብሳችን ላያችን ላይ ነው እንደዚህ ሁላችንም እያነሳን ላያችን ላይ ውሃ ስንደፋ፣ የሚገርማችሁ ግን ትንሽ እንደሄድን ተራራውን ተመልሰን መልሶ ላያችን ላይ ደረቀ ልብሳችንም እና በጣም ፈታኝ ነበረ። ግን ሄደን ከመጣን በኋላ አቤት ያለው እንትን ደስታ ያለው እርካታ። እና ግን መንገዱ በዛ ደረጃ እና አንድ ባልዲ ውሃ አንስተን ላያችን ላይ እያፈሰስን ልብሳችንን ጭምር አርሰን የእናታችን ቅድስት ኪዳነ ምሕረት ቤተክርስቲያን ተሳልመን እዛው ሰላም ለኪ ከአባቶች ተቀብለን ከዛ በኋላ ቀሪውን መንገድ ምን ያህል ከዚህ ያስኬዳል ስንላቸው ገና አጋማሽ ላይ ናችሁ አሉን። እንግዲህ በርቱ አይዟችሁ እያሉ እያበረቱን አባቶችም 2 ሰዓት ያህል ይቀራችኋል አሉን። ከዛም እንግዲህ በሉ ጸሎታችሁ ይርዳን እያልን ያንን መንገድ ድጋሚ ተያያዝ ነው። እንግዲህ ተመልሰን ቀሪውን መንገድ ሄድን እና እጅግ አስገራሚ ተራራ በብዙ ድካም በብዙ ጭንቅ ቦታው ላይ ደረስን። የገዳሙ መግቢያ ላይ ስንደርስ ገዳሙን የመሰረቱት የአቡነ ሰይፈ ሚካኤል ገዳም እናገኛለን። ትንሽ እዛ አረፍ ብለን ተኛ ነው የምን ማረፍ ነው፣ ለጥ ብለን እንቅልፍ ሁሉ እዛ ገብቶ ሁሉም ያው አባቶች እግር እያጠቡ ተቀበሉን። ከዛ በኋላ የሚመጣው ሰው እንግዲህ መለያየት ስላለ የአንድ ሰዓት ልዩነት ሁሉ ተፈጥሯል። 3 ሰዓት ተኩል የደረሰ አለ፣ 4 ሰዓት ተኩል የደረሰ አለ። ስለዚህ ልክ እዛ አረፍ ስንል ሁሉም ይወድቃል እና ይተኛል ሁሉም እና እስኪመጡ ድረስ ሁላችንም እስክንሰባሰብ እንደዛ አድርገን እረፍት አደረግን። ከዛ በኋላ ጻዕዳ አምባ ቅድስት ሥላሴ ገዳም ገና ወደ ዋናው አልገባንም። አቡነ ሰይፈ ሚካኤልን ቤተክርስቲያን ተሳልመን ጸሎት አድርገን አባቶችን አንዳንድ ነገር እዛ እያወራን ቆየን። ስለ ገዳሙ ታሪክ በደንብ ጠየቅናቸው። እንግዲህ ከመካከላችን ይህንን ከኪዳነ ምሕረት በኋላ ያለውን ተራራ መውጣት ተስኗቸው እዛው ኪዳነ ምሕረት የቀሩ እህቶችና ወንድሞች አሉ። ብዙዎቹ ወደ ላይኛው አልወጡም። በእውነት እጅግ አድካሚ ነው፣ አይፈረድባቸውም። እና የአቡነ ሰይፈ ሚካኤልን ቤተ መቅደስ ተሳልመን ወደ ወንዶች ብቻ ነው እንግዲህ የአቡነ ሰይፈ ሚካኤል መቃብር ያሉበትና የእሳቸው ቤተ መቅደስ ያለበት ድረስ ሴቶችም ወንዶችም ይገባሉ። ከዚህ በኋላ ግን ወደ ወንዶች ብቻ ወደሚገቡበት ወደ ስላሴ ቤተ ክርስቲያን ለመሄድ ግን ፎቶ ላይ ያያችኋት ያቺ አስጨናቂ መንገድ ያለችው ከዚህ በኋላ ነው እና ከርቀት ስናየው በእውነት ይህን እንዴት ነው የምንሄደው እያለ ስንፈራ አባቶች እንዳትፈሩ ብለውናል። እና ከባህር ወለል በላይ 2500 ሜትር ከፍታ ነው የሚገኘው ቦታው። ድካማችንን አሳርፈናል። እንግዲህ ከዛ በኋላ የገዳሙ አባቶችም ምግብ አዘጋጅተውልን ያንን የገዳሙ ያዘጋጅልንን ምግብ ተመግበን ጸሎት አባቶች ጸሎት አደረጉልን። የሚገርማችሁ እንደውም ጸሎተ ፍትሐት ሁሉ ተደርጎለት ነው ሰው ወደዛ የሚሄደው እና አትፍሩ አይዟችሁ አሉን። የገዳሙ ስርዓት ስለሆነ ግን ጸሎተ ፍትሐት ተደርጎ ነው የሚገባው እና እጅግ በጣም ፎቶ ላይ እዩት እንዴት ሊያስፈራ እንደሚችል። እና ጸናፈ ጽልመት ትባላለች እቺ ቦታዋ፣ የሲኦል አምሳል እንደማለት መሰለኝ። እንግዲህ እህቶች ትርጉሙ ሊብያቸዋል፣ እህት ወንድሞች ትርጉሙ በትግርኛ የምታውቁ ይችን ጸናፈ ጽልመት የምትባለዋና ወደ ገዳሙ የምታስገባዋን በግራና በቀኝ በእጅጉ የምታስፈራ በጭንቅ ነው ብዙዎች የሚሻገሯትና ይችን መንገድ አቋርጠን ስንሄድ ወደ ገደሉ ወድቆ እንግዲህ በሞት ያረፉ አባቶች አሉ አሉን። እውነቱን ነግረውናል። ያረፉ አባቶች አሉ። ነገር ግን እዚህ ቦታ ላይ ያረፈ ምንም ወቀሳ ከሰሳ የለበትም። እግዚአብሔር የመረጠው ካልሆነ እንደውም የሚወድቅ የለም ነው ያሉን። ጸሎተ ፍትሐት የሚደረገው ለዛ ነው። እግዚአብሔር የመረጠው ከሰማዕትነት የሚደምረው ካልሆነ የሚወድቅ፣ እንደውም ዲያብሎስ ራሱ እዚህ ቦታ ላይ እንድትወድቁ አይፈልግም። ምክንያቱም እዚህ ቦታ ላይ ብትወድቁ እንደ ሰማዕትነት ተቆጥሮላችሁ መንግስተ ሰማያት ቀጥ ብላችሁ ነው የምትገቡት እና ያንን ደግሞ እሱም የእናንተን መንግስተ ሰማያት መግባትን ስለማይፈልግ እዚህ ቦታ ላይ እንደውም እሱ ራሱ ጠባቂ ይሆናል አንዳንዴ ብሎ አባቶች ፈገግ ብሎ አሰኝተውናልና እሱም እንዳትወድቁ ያደርጋቸዋል። እና ትልቁ ነገር አንደኛ እግዚአብሔር በቦታው ላይ ጠባቂ መልአክ አለው ለሰማዕትነት የተመረጠና ያን ሰማዕትነትን የፈለጉ አባቶች ግን ከዚህ በፊት ወድቀው አጽማቸው ብቻ ነው የሚገኘው፣ ደማቸው አይገኝም። እንትኑ እጅግ አስቸጋሪ ስለሆነ ገደሉ ከባህር ወለል በላይ 2500 ሜትር ከፍታ ነው የሚገኘው። ከዚህ ተራራ ላይ እንግዲህ አያደርገውና በእውነት አንድ ሰው ቢወድቅ እንግዲህ አጥንቱ እንኳን የሚገኝ አይመስለኝም። ነገር ግን የሚያጽናናው ነገር ቅድም ብዬ እንዳልኳችሁ ወድቆ የሚሞት ሰው ቢኖር ክብሩ ከሰማዕታት ጋር እኩል ነው። ጠባቂ መላእክት አሉ፣ ይጠብቃሉ። ሰማዕትነትን ለተመኘው ሰው ግን በቦታው ላይ ሊያርፍ ይችላል እና የሰማዕትነትን ለፈለገ በቦታው ሊያርፍ ይችላል። እንግዲህ አባቶች ሰማዕትነትን ስጠኝ ብለው ይለምናሉ ብያቸዋለሁ ጊዜና ነገር ግን ጠባቂ መላእክት ስላለ አትፍሩ ተብሎ ገዳሙ እንደ ገዳሙ ስርዓት ግን ያንን አልፎ ወደ ስላሴ ቤተክርስቲያን ለመግባት ጸሎተ ፍትሐት ይደረጋል። ከዚህ በኋላ ሁለቱ አባቶች እየመሩን ወደዛ ቦታ ጸሎተ ፍትሐት አድርገው ጸሎት አድርገውልን ወደ ቦታ ላይ ሄድን። እንግዲህ ከተደረገ ያንን ጸሎት ተደርጎልን ወደ ቦታው መጓዝ ስንጀምር አባቶች ከፊት መርተውናልና በፎቶው ላይ እንዳያችሁት ግማሾቻችን ቁጭ ብለን የተንፏቀቅን ሱሪያችን ሁሉ ተቀዶ ያለቃል። ሱሪያችን ስንመለስ ሱሪው የተቀደደ ነበርና የሚታይ ነበር ሱሪው ተቀዶና እንዲህ እየተንፏቀቅን ቁጭ ብለን ልክ ፈረስ በቅሎ እንደ መጋለብ አይነት አለ አይደል? ምክንያቱም በጣም ቀጭን ናት፣ ከቆሙ በጣም ያዞራል፣ እጅግ ያስፈራል። እና የሄደ ሰው ደግሞ የለም። አብዛኞቻችን አንደኛ ኪዳነ ምሕረት ደክሞት የቀራል ታች ወደ ተራራውም ያልወጣል። ሁለተኛ ከእህቶቻችን ጋራ እዛው አቡነ ሰይፈ ሚካኤል ቤተክርስቲያን የቀራል እንጂ ይህንማ አልሄድም ብሎ የቀራል። ከሄድነው ውስጥ እንደው እኔ እንጃ 7% ወይ 8% የምንሆነው ነን ደፍረን ወደ መንገዱ የገባ ነው እና ትንሽ ነን የነበር ነው። ወደ 38 አካባቢ ወንዶች ነን፣ ግን 15 ራሱ የምንሆን አይመስለኝም ይሄድ ነው ማለት ነው። እና ከዛ በኋላ እንደዚች እየተንፏቀቅን በአራት እግራችንም እየሄድን ሲያመቸን በእግራችንና በእጃችን እየዳህን ሳያመቸን ሲቀር ደግሞ በቂጣችን ቁጭ ብለን እንደ ፈረስና በቅሎ እንደ መጋለብ ሆነን እየተንፏቀቅን ያችን ቦታ በአራት እግር ዳዴም እያልን ሄደን ወደ ጻዕዳ አምባ ስላሴ ቤተክርስቲያን ገብተናል። ከዛ በኋላ እዛ ስላሴ ቤተክርስቲያን ተሳልመን አባታችን አቡነ ሰይፈ ሚካኤል ይጸልዩበት የነበረ ዋሻ አለ። በዚህ በደቡብ አቅጣጫ ቦታው ላይ እንግዲህ ካገኘነው ውስጥ የዱር አራዊት አሉ። በጣም ደስ የሚሉ ግን የማይተናኮሉ የዱር አራዊት አሉ። አባታችን አቡነ ሰይፈ ሚካኤል ያፈለቁት ጸበል አለ። በጣም በረሃ ነው የሚገርማችሁ ቦታው፣ ግን እዛ ጋር ያፈለቁት ጸበል ከዓመት እስከ ዓመት መጠኑ አይጎልም፣ አይጨምርም። መነኮሳቱም በዛ መንገድ ይጠቀሙበታል። ቦታውን እንግዲህ አባቶች ስለለመዱት ምናልባት ቦታው ላይ እቃ ሁሉ ተሸክመው ዝም ብለው እንደ ማንኛውም መንገድ ሮጥ ብለው የሚሄዱ አባቶች አሉ። እንግዲህ እግዚአብሔር ያጸናቸውና ቦታውንም የለመዱት ማለት ነው። ስለዚህ በዛ መንገድ አባቶች በዛ ደረጃ ይደፍሩታል። በቦታው ላይ እንግዲህ እነ ሰሳ፣ ሚዳቆ፣ ሌሎችም አራዊትን አይተናል። ከዓመት እስከ ዓመት መጠኑ የማይጨምር የማይቀንስ አቡነ ሰይፈ ሚካኤል ያፈለቁት ጸበል አለ። ያንን ጸበል ያው ጠጥተን ተጠምቀናል። እሳቸው ቁጭ ብለው ይጸልዩበት ቦታ ይጋደሉበት የነበረው፣ ይሰግዱበት የነበረው፣ ላባቸው የነጠበበት ቦታ አለ። እዛ ቦታ ላይ ቁጭ ብለን አቡነ ዘበሰማያት ሰላም ለኪ ደግመናል። ከዛ ስላሴ ቤተክርስቲያን ተከፍቶልን እዛ ገብተን ጸሎት አድርገን አባቶች ቃለ ቡራኬ ሰጥተውን በዛም ቦታ ላይ ስለ ቦታውም ታሪክ ነግረውን ተመልሰን ያንቺን መንገድ እንደገና ተመልሰን ወደ አቡነ ሰይፈ ሚካኤል ወጥተናልና አጠቃላይ እንግዲህ የወጣነውን ዳገት አሁን ወደ ታች ቁልቁል ስንመለስ ቁልቁለት ይሆናል። ነገር ግን መኪናችን ጋር ለመድረስ ያን የእግር መንገዱን ቁልቁለት ነው። ቁልቁለቱን እየሮጥን ወርደናል። ከዛ በኋላ መኪናችን የቆመበት ጋር የደረስነው ማታ 2 ሰዓት ነው። ሁሉም ስልኩን እያበራ ነበረ የደረስነው። ቀድመን ሄድን ያው አለ እና ከዛ በኋላ 2 ሰዓት ያህል የእጅ ስልካችንን እያበራን መኪናችን ጋር ደረስን። መኪናችን ከ2 ሰዓት ደርሰን ከዛ ወደ ከረን ከተማ መመለስ ነበረብንና ከረን ከተማ ላይ ሌሊት 6 ሰዓት ተኩል ነው የገባነው። ተመልሰን እዛ የእመቤታችን ቤተ ክርስቲያን አድረን ስንመጣም እዛው አድረን ነው የመጣነው። ሌሊት 6 ሰዓት ተኩል ነው እንግዲህ ከረን የገባነው። ተመልከቱና 7 ሰዓት ያህል እዛ ገባን እና ከ7 ሰዓት በኋላ ተኝተን ተነስተን ወደ ሌላ ገዳም ነው ከዛ በኋላ ያደረግነውና ምናልባት እንግዲህ እኔ እዛ ቦታ ላይ አንድ የተረዳሁት ትልቁ ነገር ቢኖር በእውነት ጻዕዳ አምባ ስላሴን ገዳምን ያ እንግዲህ እዛ ያሉ አባቶችም እንደነገሩን እዚህ ቦታ መጥቶ የሄደ ለሱ ብቻ አይደለም ለትውልዱም ጭምር ቃል ኪዳን ያለው ቦታ ነው። እግዚአብሔር ያልፈቀደለት ለምህረት ያላዘጋጃት ነፍስ ይችን ደጅ አይረግጣትም እና በጣም እድለኞች ናችሁ ብሎ አባቶች ነግረውናል። ቦታው ላይ እንግዲህ ብዙዎቹ ማህበሮች ሄዱ አልሄዱም። ምጽዋን አዩ፣ አቡነ ፊልጶስ ደብረ ቢዘንን አዩ፣ ትልቁን ገዳም። ከዛ በኋላ ምጽዋን መዝናኛውን ቦታ አይተው አስመራን ዞር ዞር ብሎ ተመልሰው ወደ ኢትዮጵያ ነው የመጡት። እንደኛ 15 ቀን ቆይቶ ገዳማትን እንዲህ በዝርዝር ተሳለም የለም እና እኛ 15 ቀን ነው የቆየነው። ሌላ 2 ቀን 3 ቀን ነው የቆየውና በዚህ መንገድ ነው ጻዕዳ አምባ ስላሴን ያየነው። ያ እንግዲህ የቀረ ታሪክ ያለ አልመሰለኝም ቦታው ላይ ያየነው የነገሩን። ከዛ በኋላ ያው አሁን እንዲህ ተብሎ የማይነገሩ ብዙ ነገሮች አሉ። ቦታው ላይ አባቶች የነገሩን ያስተማሩን ነገር አለ። እሱ እንግዲህ እግዚአብሔር ለዛ ያድርሰን እነሱ የነገሩን ነገር እና አዲስ መጽሐፍ ላይ ነው እንግዲህ ታሪኩን በደንብ ጽፌዋለሁ። እዛ ላይ የሌሎቹም ወደ 30 የሚጠጉ ኤርትራ ውስጥ ብቻ የሚገኙ ቅዱሳን እና ደግሞ ኢትዮጵያ ውስጥም ያሉትን ደግሞ አጠቃላይ 145 የሚሆኑ ቅዱሳን የገዳማቸውን ታሪክ የጉዞ ማስታወሻዎችም ጭምር አብረው ተካተውበት በዚያውን ባቀረብኩላችሁ ደረጃ ያሉበት መጽሐፍ ላይ ነው ያቀረብኩላችሁ። ከዚህ በፊት ወስዳችሁታል ብዙዎቻችሁ፣ ያልወሰዳችሁ ግን አሁንም አለ መውሰድ ትችላላችሁ። ዋጋው 600 ብር ነው። 723 ገጽ ነው። የገጹ ብዛት ትልቅ ነው። የአባታችን የአቡነ ገብረ እንድርያስም ገድል አለ። ስለዚህ እሱንም መውሰድ ትችላላችሁ። አባታችን እኔ ጋር የተወሰነውን ኮፒ ትተው ነው የሄዱት። ለነጋዴ ከምሰጠው በኋላ ላይ ሂሳቡን የሰጡኝን የገድል መጠን በ200 ብር አባዝቼ እሰጣችኋለሁ። ለነጋዴ የሚሰጠው ከሆነ ግን በ150 ብር ነው ለነጋዴ የሚሰጠው። ስለዚህ ለነጋዴ ከሚሰጥ ለገዳሙ ተጠቃሚ የሚያደርገው ያው እናንተ ብትወስዱት ነው። ወይም ለገዳማትም ስፖንሰር ማድረግ ትችላላችሁ። ለአብነት ትምህርት ቤቶች፣ ለጉባኤ ቤት፣ ለቤተሰብም። እስካሁን እንግዲህ ላዘዛችሁኝ ሰዎች ቀጥታ እየሄድኩኝ መስጠት አልጀመርኩም። አሁንም ይቅርታ የጊዜ ጉዳይ ሆኖብኝ ትንሽ የተወሰነች ይችን ሳምንት፣ ምክንያቱም ስራ አሁን የጠዋት ሆኜ የጠዋት ሲሆን 12 ሰዓት እዛ መግባት አለብኝ። ከቤት 11 ተኩል ነው። አሁን ይኸው ሌሊት ለምሳሌ አሁን 11 ሰዓት ሊሆን ነው record እያደረግኩ ሌሊት የተነሳው 9 ሰዓት ነው። 2 ሰዓት ያህል እንግዲህ እመርጣለሁ። መጀመሪያ የግል ጸሎቴን አደርጋለሁ። ከዛ record ሳደርግ 9 ሰዓት ተነሳሁኝ። ይኸው አሁን 11 ሰዓት ሆኗል። አልተኛም ማለት ነው። 9 ሰዓት ተነሳሁ፣ 11 ሰዓት ሆነ። አሁን ይህንን edit አድርጌ ወደ 12 ሰዓት እዛ መገኘት አለ። 11 ተኩል ከዚህ እወጣለሁኝ እና የጊዜ ከዛ የምወጣው 8 ሰዓት ነው። በጣም ነው የሚደክመኝ። እንቅልፍ ሳልተኛ ነው የሚሄደው። ደክሞኝ ነው የምመጣው። ስመጣ ትንሽ አርፋለሁ። ሌሊት ደግሞ እንዲሁ ተነስቼ የምሰራውን እሰራለሁ እና የሚተረጎም ገድል ደግሞ አለ እና እሱንም ማዘጋጀት ስላለብኝ ይህን ሳምንት ስላልቻልኩ ነው። ቀጣይ ሳምንት ከሰዓት ነኝ፣ እስከ 8 ሰዓት ድረስ ቤት ነው የምሆነው። ያኔ ወደ ውጭ ምልክላችሁ እህት ወንድሞች ያዘዛችሁኝ ወደ ውጭ ፖስታ ቤት ሂጄ ወይም በ DHL ሂጄ የምልከው የሚቀጥለው ሳምንት ከማክሰኞ በኋላ እልክላችኋለሁ። ያዘዛችሁኝም በሙሉ የአስራተ ወልድንም እንደውም እስቲ ቆይ እንዲያመቸኝ የአስራተ ወልድ ያኛው አካውንቴም ስለጠፋብኝ ማለት ነው። አሁን ለብዙዎቻችሁ የተቀባይ አድራሻ ያልሰጣችሁኝ ካላችሁ ስጡኝ። የሚቀጥለው ሳምንት ከማክሰኞ እስከ አርብ ባለው የሁላችሁንም ለማዳረስ እሞክራለሁ እንደ እግዚአብሔር መልካም ፈቃድ ጠዋት ጠዋት እስከ 8 ሰዓት ባለው እና እንደው በዚሁ መልእክት ይሁነኝና አደራ ብዬ የምላችሁ ከቻላችሁ የሚቀበሏችሁን ሰዎች ከቻላችሁ እነሱ እንዲደውሉልኝ እና እንትኑን ንገሯቸው፣ ዝርዝሩን ስትነግሯቸው የአስራተ ወልድ ይሄ፣ የገብረ እንድርያስ ይሄ፣ በእንተ ቅዱሳን የሚለው መጽሐፍ የራሱ የገብረ ሥላሴ መጽሐፍ ደግሞ ይሄን ያህል ብላችሁ እና የጻፋችሁበትን ሲነግሩኝ፣ አሁን እኔም ስደውል አስቸጋሪ የሚሆንብኝ ወይም እነሱ ሲደውሉ ምን መሰላችሁ፣ እከሌ የተባለች ልጅ መጽሐፍ ውሰድ ብላኝ ነበረ ስጠኝ ነው የሚሉኝ። እንዴት በምን ምን አድርጌ የመዘገብኩትን በጣም እያስቸገረኝ ነው ይሄ ነገር። አንድም ቶሎ deliver እንዳላደርግ ያደረገኝ ይሄ ነው። ስለዚህ ስማችሁ ለምሳሌ ቴሌግራም ላይ የክርስትና ስማችሁ ሊሆን ይችላል ያለው፣ ወይም ደግሞ ማርያም አማላጅ የሚል ስም ያለው ቴሌግራም account ይኖራል። ስማችሁ ግን ለምሳሌ ቅድስት ሊሆን ይችላል። እነሱ እዚህ ቅድስት መጽሐፍ ውሰድ ብላኝ ይሉኛል። ቴሌግራም ላይ የመዘገብኩት ግን ማን ነው? ማርያም አማላጅ የሚል ቴሌግራም መዝግቤያለሁ። ስለዚህ በአጭሩ ስትነግሯቸው ማርያም አማላጅ የሚል በቴሌግራም account የተላከ ብላችሁ ካላችሁኝ Excel ላይ ያስቀመጥኩት አለ፣ ፋይል አድርጌ ያስቀምጫለሁ ሁሉንም። ያኔ በቀላሉ አግኝቼ እነሱንም ወስጄ እሰጣለሁኝ። ይሄ ትንሽ አንድም ይሄም አስቸጋሪ ስላደረገብኝ ነው። ነገር ግን የጻፍኩትን ማስታወሻ በሙሉ እያወጣሁ ከማክሰኞ ጀምሮ ለሁላችሁም deliver አደርጋለሁ። ወደ ውጭ የሚላከውም ብዙ ሰዎች አላችሁ። ያው ወደ ውጭ ሳልክላችሁ ቆይቻለሁ። ለእናንተም አንድ ላይ ሰብስቤ ከማክሰኞ እስከ አርብ ባለው በሙሉ ለሁላችሁም የምልክላችሁ ነው የሚሆነው እና እስከዛው ድረስ አሁንም ያልወሰዳችሁ ካላችሁ ይሄ የኔ መጽሐፍ አለ፣ 723 ገጽ ነው። የ145 ቅዱሳንን ታሪክ አንድ ላይ የያዘ ነው። ዋጋው 600 ብር ነው። የአባታችን የገብረ እንድርያስ ገድል ለገዳሙ ነው የምትልኩት። ይኸውላችሁ የኔ ከሆነ ለእኔ ነው የምትልኩት። የገዳም ገድሉን ብቻ የምትፈልጉ ከሆነ ለገዳሙ ልካችሁ ደረሰኙ ለእኔ ትልካላችሁ። አይ አንድ ላይ መሆን ይሻለኛል ካላችሁ ደግሞ ላኩት፣ ለእኔ ችግር የለውም። የእነ አባን ገድል በቁጥር ነው የተረከብኩት። ለምሳሌ እኔ ጋር 1500 ቢኖር 1500ውን በ200 አባዝቼ ብሩን አስገባለሁ በኋላ ላይ። ስለዚህ ምንም የሚጎድል ሂሳብ አይኖረውም። በእኔም ላኩት ችግር የለውም። አንድ ላይ የሶስቱንም ለምሳሌ አንዴ ገብረ እንድርያስን የኔን እና የአስራት ወልድንም የምትፈልጉ አላችሁ እና ስለዚህ የሶስቱንም አንዳንድ እንፈልጋለን ብላችሁ የላካችሁ አላችሁ። ስትልኩት እንደዚህ ከሆነ የኔን የምትፈልጉ ከሆነ በእኔ ላኩት። እኔ ገድሉን እሰጣችኋለሁ። በኋላ ላይ 1500 ገድል ሂሳብ ለገዳሙ አስገብቼ እሱም በኋላ ከነ አባ ጋርም ሆነን ኦዲት እንሰራና ለእናንተም አባ መልእክት የሚያስተላልፉላችኋል በቃላቸው። ስለዚህ እሱ ሂሳቡ ላይ ምንም አይነት ችግር አይኖረውም፣ በእኔም ብትልኩት። ስለዚህ የኔን የባንክ account ልንገራችሁ። ሙሉ ስሜ ሚኪያስ ወልደ መድህን ገብሩ ይላል። አቢሲኒያ ባንክ 61 33 70 91፣ ንግድ ባንክ 1016 45 78 635። ይሄ መጽሐፍት ለእኔ መጽሐፍ እና ለገድሉ የምትገዙ ከሆነ፣ አንድ ላይ የምትገዙ ከሆነ በእኔ ትልኩታላችሁ። የኢትዮጵያ ንግድ ባንክ 1016 45 78 635፣ አቢሲኒያ ከሆነ 61 33 70 71። ይሄ የኔ ነው። አስራት ለገዳሙ እንልካለን፣ ገዳሙ መርዳት እንፈልጋለን ለምትሉ የገዳሙ አበምኔት ስልክ አለ፣ 0927 40 43 56 ነው። መምህር ቆሞስ አባ ገብረ ኢየሱስን የገዳሙን አበምኔት ማናገር ትችላላችሁ። እና የገዳሙ ላይ ደግሞ አስራት መላክ የምትፈልጉ ለወደፊቱም ቢሆን አስራታችሁን እንዲህ ገጠር ውስጥ ላለ ገዳም ብትልኩ ለእናንተም ትክክለኛው ቦታ ላይ ያውሉላችኋል። እና የገዳሙ የባንክ account የአቡነ ገብረ እንድርያስ 1013 25 51 368፣ 1013 25 51 368 ነው። ስለዚህ ለገዳሙም ካስገባችሁ ደረሰኙ ለእኔ ላኩልኝ። ስመ ክርስትና አብራችሁ ላኩ። በወረቀት ጽፌ ስመ ክርስትናችሁን የአስራት የላኩ ብዬ አስገባለሁ። መጽሐፉንም ገድሉንም ለቤተሰብ የምትገዙ ከሆነ አለ ገድሉ እኔ ጋ በብዛት ነው ትተውት የሄዱት። ስለዚህ መጽሐፉንም ለአብነት ትምህርት ቤትም ለገዳማትም ለምንም መስጠት ትችላላችሁ፣ ስፖንሰር እያደረጋችሁ። ገድሉ አንዱ 200 ብር ነው። የአቡነ አስራተ ወልድ፣ የአቡነ ገብረ እንድርያስ ገድል 200 ብር ነው። የእኔ 600 ብር ነው። ስለዚህ የእኔ ስልክ በቴሌግራም የምትልኩበት ደረሰኙን ለገዳሙ ማስገባችሁ ለእኔም account ላካችሁ ደረሰኝ በቴሌግራም በዋትሳፕ ላኩልኝ። 0925 11 92 40፣ 0925 11 92 40 የኔ እጅ ስልኬ ነው። ስለዚህ በዚህ መንገድ መጽሐፍቱን መውሰድ ትችላላችሁ። ምናልባት አሁን ያሉት ኮፒዎች አልቀው እንትን ካለ ድጋሚ የመታተም ጉዳይ እርግጠኛ አይደለሁም እና የመጽሐፍቶቹን በጊዜ ገንዘብ ብታረጓቸው በእጅጉ በነፍስም በስጋ የምታተርፉባቸው ናቸው የሚለውን እንደ መልእክት ማስተላለፍ እወዳለሁ። በእውነት አምላከ አቡነ ሰይፈ ሚካኤል፣ አምላከ አቡነ ይምርሃነ ክርስቶስ፣ የሁሉም ቅዱሳን ሀገራችንን ሰላም ያድርግልን፣ በሕይወት ያረፉትን ያሳርፍልን፣ ያረፉትን ከቅዱሳኑ ጋር ይደምርልን፣ በሕይወት ያለነውን ይጠብቀንና የሀገራችንን ሰላሟን ትንሣኤዋን ያሳየን። ለዛሬው ጨርሻለሁ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።